አላህን ስብሓነሁ ወተዓላ በሚገባ ባለማመስገናቸው ምክንያት ጸጋውን አለማቋረጡ ባለማቋረጡ አላህ ስብሓነሁ ወተዓላ አዛኝ ነው። የእኛን ሁኔታ እናስተንትን። የገዛ ልጃችሁ ተደጋጋሚ ጥፋቶችን የሚያጠፋ ከሆነ ከቤት ታባሩታላችሁ፣ ምግብ ልትከለክሉ ትችላላችሁ። አማኛ ብሉግ ለአካለ መጠን ከደረስን አንስቶ እስካሁን ድረስ ወንጀል እንሰራለን፣ እንተውበታለን። ወንጀል እንሰራለን፣ እንተውበታለን። ወንጀል እንሰራለን፣ እንተውበታለን። በቀኑ ስንት ጊዜ ወንጀል እንሰራለን? ሱብሓነላህ። እንተነፍሳለን፣ እንበላለን፣ እንጠጣለን። ይህን ወንጀል ለመስራት የምትጠናከርንበትን ምግብ ሲሳይ አላህ እየሰጠን ማለት ነው። مع ذلك አላህ ስብሓነሁ ወተዓላ ጀለ ጀላሉሁ እዝነቱን አላህ አላቋረጠብንም እኛ በሰራነው ወንጀል፣ ወኢላ ዱንያ ላይ ለአፍታ ያክል አንቆይም ነበር። ወላሂ ከሰከንድ ሰከንድ አይደላቸው ማይክሮ ሰከንድ ያክል እዚህ ዓለም ላይ አንቆይም ነበር። ግን አላህ ስብሓነሁ ወተዓላ ረሒሙን አዛኝ ነው። ሐይቱ ለም የቅጠዕሃ ዐንኩም ከእናንተ ባለማቋረጥ በወንጀሎች ምክንያት ወተቅሲሪ ፊ ሹክሪሂ አላህ የሰጠንን ጸጋ በማጓደላችን ምክንያት ማለት ነው። እስቲ ቁጭ ብላችሁ አላህ ስብሓነሁ ወተዓላ የሰጣችሁን ጸጋ አስተንትኑ። የምናይበትን አይን አላህ ሰጥቶናል። የምንሰማበትን ጆሮ አላህ ሰጥቶናል። የምናስተነትንበትን አቅል ሰጥቶናል። በእግራችን የምንሄድበትን የምንራመድበትን እግር ሰጥቶናል። የምንይዝበትን እጅ ሰጥቶናል። ስንትና ስንት አላህ ጸጋ ሰጥቶናል። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ ምንም የማታውቁ ስትሆኑ አላህ ስብሓነሁ ወተዓላ ከእናታችሁ ወደ አወጣችሁ። ከዛ አላህ ምን ይላል የሰጠንን ጸጋ ሲነግረን? ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ፣ መስሚያዎችን መመልከቻዎችን ወልአፍኢዳ አላህ አደረገላችሁ። ለምን? ለዓለኩም ተሽኩሩን፣ እሱን አላህ ስብሓነሁ ወተዓላ ታመሰግኑት ዘንዳ ይላል አላህ ተባረከ ወተዓላ። ከዛሊክ ኒዕመቱ ሲሓ ጤና ሰጥቶናል። አላህ ስብሓነሁ ወተዓላ ጤና ሰጥቶናል። ምንኛ ትልቅ ኒዕማ ነው። ጤነኛዎች በደንብ ላያውቁት ይችላሉ ይህን ጸጋ። ወደ ሆስፒታል ጎራ በሉ። የተለያየ ሱብሓነላህ አጣብቂኝ ውስጥ ያሉ ሰዎችን ትመለከታላችሁ። አሁን እናንተ ደርሱን ስትከታተሉ ኦክሲጅን አድርጋችሁ አይደለም አብዛኛዎቻችሁ ወይም ሁላችሁ ሊሆን ይችላል። በአሁን አሁን በማወራበት ደቂቃ በማወራበት ሰከንድ ያለ ኦክሲጅን መተንፈስ ማይችል አለ። ሆስፒታል ሄዶ ኦክሲጅን ተደርጎለት እንጂ መተንፈስ ማይችል ሰው አለ። እናንተ ኩላሊታችሁ በሰላም እየሰራ ሊሆን ይችላል። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا إلى يوم الدين. أما بعد، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما ينفعنا يا أرحم الراحمين، ولا تجعل فيما علمتنا وبالا علينا. رب اغفر لي ولوالدي وللمؤمنين يوم يقوم الحساب. ተከበራችሁ ወንድምና እህቶች፣ በአላህ ስብሓነሁ ወተዓላ ፈቃድ በተወሰኑ ደቂቃዎች ውስጥ የምንተዋወስ ይሆናል። ይህን አሁን የማስተላልፈውን መልእክት ሳስተላልፍ፣ ሙሐደራ ሳስተላልፍ ከእናንተ ተሽዬ አይደለም። ላኪን ሚን ባብ አልአምር ቢልማዕሩፍ ወነህይ ዐኒል ሙንከር፣ በመልካም ነገር ለማዘዝ ከመጥፎ ነገር ለመከልከል ከእናንተ በፊት ነፍሴን ለማስታወስ ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀም ያድርገን። ወንድም እህቶቼ፣ አላህ ስብሓነሁ ወተዓላ ቆጥረን የማንዘልቃቸው ቁጥር ስፍር የሌላቸውን ጸጋዎች ሰጥቶናል፣ ውሎልናል። ይህን መተዋወስ እጅግ በጣም ወሳኝ ነው።
ብዙዎቻችን ተአሉፉ ኒዕማ የሚባል በሽታ ውስጥ ወድቀናል። የተሰጠንን ጸጋ መላመድ፣ ከዛ በኋላ እንደ normal ማየት፣ ተኝተን መነሳት ለምደነዋል፣ ተላምደነዋል፣ እንደ ትልቅ ነገር አናይም። መስማታችን፣ መብላታችን፣ መጠጣታችን፣ ሐታ መጸዳጃ ቤት መመላለሳችንን ከተወለድን ጀምሮ የተላመደው ነገር ስለሆነ already ለምደነዋል። ተአልፉ ኒዕማ የአላህን ጸጋ መላመድ የሚባል ከዛም አለማመስገን የሚባል በሽታ ውስጥ ተጠምደናል። ለዛ ወደ ርዕሴ ቀጥታ ሳልገባ በፊት አላህ ሱብሓነሁ ወተዓላ የዋለልንን በስሜት ሕዋሳታችን የምንደርስባቸው የሚሆኑ የማንደርስባቸው ጸጋዎችን ሁሉንም ቆጥሬ መዝለቅ አልችልም። ወለው 1000 ዓመት ቢሰጠኝም ማለት ነው። በል አክተር። ላኪን አረቦች ምን ይላሉ? አለቢቡ የፍሀሙ ቢልኢሻራ ማ ላ የፍሀሙሁ አልበሊዱ ቢአልፍ ዒባራ። ጮሌ የሆነ ሰው፣ አስተዋይ የሆነ ሰው፣ ብልህ የሆነ ሰው ምልክት ሲሰጡት ይገነዘባል፣ ይረዳል፣ ይነቃል። አማ በሊድ የሆነ ሰው ያኒ ወለው 1000 ዒባራ 1000 ገለጻ ቢጠቀሙ በሚገባ አይረዳም። ለጥቆማ ያክል ኢንሻአላህ የተወሰኑ ጸጋዎችን እዘረዝራለሁ። አላህ ምን ይላል ሱብሓነሁ ወተዓላ ፊ ሙሕከሚ ተንዚሊህ አለዚ ላ የእቲህ አልባጢሉ ሚን በይኒ የደይህ ወላ ሚን ኸልፊህ ቃል ወኢን ተዑዱ ኒዕመተላህ፣ ወኢን ተዑዱ ብትቆጥሩ፣ ኒዕመተላህ የአላህን ሱብሓነሁ ወተዓላ ጸጋዎች። ኒዕማ የሚለው እንግዲህ አረብኛ ሰዋሰው የተማራችሁ ነጠላ ነው። ሙፍረድ ደግሞ ሙዳፍ ሲሆን ዑሙመን ያስጠቅማል ይላሉ። ሁሉም የአላህን ሱብሓነሁ ወተዓላ ጸጋዎች ብትቆጥሩ አላህ ምን አለ? ላ ትሕሱሃ ቆጥራችሁ አትዘልቁትም አሉ አላህ። ወለው መላኢካውም ጂኑም ኢንሱም ሁሉም ፍጡራኖች እስቲ አላህ ሱብሓነሁ ወተዓላ የሰጠንን ጸጋ ቆጥረን እንድረስበት ካሉ በፍጹም ሊዘልቁት ሊችሉት አይችሉም። ኢነላሃ አላህ ለገፉሩ ረሒም በእርግጥም መሐሪና አዛኝ ነው። ይህን የቁርአን አንቀጽ የተነተኑ ተፍሲር ምሁራኖች ምን ይላሉ? ወኢን ቱሓዊሉ አዩሃ ናስ እናንተ ሰዎች ሆይ ብትሞክሩ ዐደ ኒዓሚላሂ ልከሲራ ብዙ የሆኑ የአላህ ጸጋዎችን ለእናንተ የዋለላችሁን ብዙ የሆኑ ጸጋዎችን ብትቆጥሩ ላ ተስተጢዑ ዛሊክ ይህን አትችሉም። ላ ተስተጢዑ ዛሊክ ይህን አትችሉም። ለምን? ሊከስረቲሃ ወተነውዒሃ ብዙ ስለሆኑ የተለያየ አይነት ስለሆኑ አትችሉም። ኢነላሃ ለገፉሩን አላህ ሱብሓነሁ ወተዓላ በእርግጥም መሐሪ ነው። በገፍላችሁ አላህ የሰጣችሁን ጸጋ ከማመስገን በመዘናጋታችሁ ምክንያት እናንተም ባለመቅጣቱ አላህ ሱብሓነሁ ወተዓላ በእርግጥም አላህ ሱብሓነሁ ወተዓላ መሐሪ ነው። ረሒሙን አላህ ሱብሓነሁ ወተዓላ አዛኝ ነው። ሐይሱ ለም የቅጠዕሃ ዐንኩም ቢሰበብ ልመዓሲ ወተቅሲር ፊ ሹክሪ ወንጀል በመስራታችሁ ምክንያት አላህን ሱብሓነሁ ወተዓላ በሚገባ ባለማመስገናችሁ ምክንያት ጸጋውን አለማቋረጡ ባለማቋረጡ አላህ ሱብሓነሁ ወተዓላ አዛኝ ነው። የእኛን ሁኔታ እናስተንትነው። የገዛ ልጃችሁ ተደጋጋሚ ጥፋቶችን የሚያጠፋ ከሆነ ከቤት ታባሩታላችሁ፣ ምግብ ልትከለክሉ ትችላላችሁ። አማኛ ብሉግ ላካለ መጠን ከደረስን አንስቶ እስካሁን ድረስ ወንጀል እንሰራለን፣ እንተውበታለን። ወንጀል እንሰራለን፣ እንተውበታለን። ወንጀል እንሰራለን፣ እንተውበታለን። በቀኑ ስንት ጊዜ ወንጀል እንሰራለን? ሱብሓነላህ። እንተነፍሳለን፣ እንበላለን፣ እንጠጣለን። ይህን ወንጀል ለመስራት የምትጠናከርንበትን ምግብ ሲሳይ አላህ እየሰጠን ማለት ነው። مع ذلك አላህ ሱብሓነሁ ወተዓላ ጀለ ጀላሉሁ እዝነቱን አላህ አላቋረጠብንም እኛ በሰራነው ወንጀል፣ ወኢላ ዱንያ ላይ ለአፍታ ያክል አንቆይም ነበር። ወላሂ ከሰከንድ ሰከንድ አይደላቸው ማይክሮ ሰከንድ ያክል እዚህ ዓለም ላይ አንቆይም ነበር።
ግን አላህ ስብሓነሁ ወተዓላ ረሒሙን አዛኝ ነው። ሐይቱ ለም የቅጠዕሃ ዐንኩም ከእናንተ ባለማቋረጡ፣ በምን ቢሰበቢል መዓሲ በወንጀሎች ምክንያት፣ ወተቅሲሪ ፊ ሹክሪሂ አላህ የሰጠንን ጸጋ በማጓደላችን ምክንያት ማለት ነው። እስቲ ቁጭ ብላችሁ አላህ ስብሓነሁ ወተዓላ የሰጣችሁን ጸጋ አስተንትኑ። የምናይበትን አይን አላህ ሰጥቶናል። የምንሰማበትን ጆሮ አላህ ሰጥቶናል። የምናስተነትንበትን አቅል ሰጥቶናል። በእግራችን የምንሄድበትን የምንራመድበትን እግር ሰጥቶናል። የምንይዝበትን እጅ ሰጥቶናል። ስንትና ስንት አላህ ጸጋ ሰጥቶናል። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ ምንም የማታውቁ ስትሆኑ አላህ ስብሓነሁ ወተዓላ ከእናታችሁ ወደ አወጣችሁ። ከዛ አላህ ምን ይላል የሰጠንን ጸጋ ሲነግረን? ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ፣ መስሚያዎችን መመልከቻዎችን፣ ወልአፍኢዳ አላህ አደረገላችሁ። ለምን? ለዓለኩም ተሽኩሩን፣ እሱን አላህ ስብሓነሁ ወተዓላ ታመሰግኑት ዘንዳ ይላል አላህ ተባረከ ወተዓላ። ከዛሊክ ኒዕመቱ ሲሓ ጤና ሰጥቶናል። አላህ ስብሓነሁ ወተዓላ ጤና ሰጥቶናል። ምንኛ ትልቅ ኒዕማ ነው። ጤነኛዎች በደንብ ላያውቁት ይችላሉ ይህን ጸጋ። ወደ ሆስፒታል ጎራ በሉ። የተለያየ ሱብሓነላህ አጣብቂኝ ውስጥ ያሉ ሰዎችን ትመለከታላችሁ። አሁን እናንተ ደርሱን ስትከታተሉ ኦክሲጅን አድርጋችሁ አይደለም አብዛኛዎቻችሁ ወይም ሁላችሁ ሊሆን ይችላል። በአሁን ሰዓት ላይ አሁን በማወራበት ደቂቃ በማወራበት ሰከንድ ያለ ኦክሲጅን መተንፈስ ማይችል አለ። ሆስፒታል ሄዶ ኦክሲጅን ተደርጎለት እንጂ መተንፈስ ማይችል ሰው አለ። እናንተ ኩላሊታችሁ በሰላም እየሰራ ሊሆን ይችላል። በየሳምንቱ በነፃ ነው። ለዛውም እናንተ ምንም ያኔ ሽንት ቤት ትገባላችሁ፣ ትጠቀማላችሁ፣ ኩላሊታችሁ normal ነው፣ ትተኛላችሁ። የኩላሊት ህመም ያለበት ሰው ሌሊቱን መተኛት ራሱ ላይችል ይችላል። በየሳምንቱ እየሄደ 3000 ብር እየከፈለ ወይም ከዛ በላይ ሊሆን ይችላል أكثر እየከፈለ ይታከማል። አስቡት፣ ሰው ልጅ በዚህ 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 ጊዜ ትሞታለህ ይባል አላህ ነው የሚያውቀው። በእርግጥ ግን ዶክተሮች خلاص እኛ የመጨረሻ ምንችለውን ያክል አድርገናል፣ ከዚህ በላይ አንችልም፣ خلاص ወደ ቤተሰቦች ተመለስ። يعني አላህ የሚፈራ ከሆነ በእርግጥ يعني ወደ አላህ ይመለሳል፣ ተውበት ያደርጋል። لكن ከባድ ነው፣ በጣም صعب ነው። ተኸየሉ ምን ያክል ከባድ እንደሆነ። እናንተ አላህ ስብሓነሁ ወተዓላ ኒዕመቱ ሲሓ የጤናን ጸጋ አላህ ስብሓነሁ ወተዓላ ሰጥቷችሁ ሽንት መውጣት ስንት የከበደ ሰው አለ። አሁን እኛ እንደ ቀላል ነገር ልናየው እንችላለን፣ አንዳንዱ እንደ ተራ ነገር ሊያየው ይችላል። ላኪን ሽንት ቤት ገብቶ normal በሆነ መልኩ መሽናት ስንት የናፈቀው ሰው አለ። ስንት የናፈቀው ሰው አለ። ወላሂ እኛ አሁን ተነስተን ውሃ ልንጠጣ እንችላለን። ተነስታችሁ ኩሽና ገብታችሁ ምናምን ውሃ ልጠጡ ትችላላችሁ። ውሃ መቅመስ የከበደው ሰው ስንት ሰው አለ? በበሽታ ምክንያት خلاص ውሃ መቅመስ አይችልም ተብሎ ትንሽ ውሃ እንኳን ምላሱ ጋር እንዲነካካ ጉሮሮ ላይ እንዲደርስ ስንት የሚመኝ ሰው አለ። ስንቱን ጸጋ ዝርዝር ልጥቀስላችሁ ያ ኢኽዋ ወያ አኸዋት። ምን ይላሉ አረቦች? ብዙ ጊዜ ይህን አነሳዋለሁ። አንድ አባባል አላቸው። ምን ይላሉ? الصحة تاج في رؤوس الأصحاء لا يراها إلا المرضى። الصحة ጤና፣ تاج ዘውድ ነው። الصحة تاج في رؤوس الأصحاء በጤናማ ሰዎች ላይ ያለ ዘውድ ነው፣ ባናየውም ማለት ነው። لا يراها إلا المرضى የታመሙ ሰዎች እንጂ አያዩትም። ዛሬ ብዙዎቻችን አብዛኛው ሰው ስራ ይሰራል፣ ደፋ ቀና ይላል፣ ባንክ ያስቀምጣል፣ ብር ይቆጥባል፣ እቁብ ይገባል። ይህ ሁሉ ያከማቸውን ጤና እንድታገኝ ገንዘቡን አውጣ ቢባል ሁሉንም ያውጣል። እናንተ ምንም ገንዘብ ሳትከፍሉ ምንም ብር ሳትከፍሉ አላህ ስብሓነሁ ወተዓላ ጤና ሰጥቷችኋል። ልትታመሙም ትችላላችሁ፣ ግን ከእናንተ የባሰ እንዳለ ማሰብ አለባችሁ። ነዓም ህመም ሊኖርብን ይችላል፣ ይነስም ይብዛም። ከእናንተ የሚብሱ ሰዎች አሉ።
ከነዛ አንጻር ሲታይ እናንተ ትልቅ ጸጋ ውስጥ ናችሁ። ነቢያችን ዓለይሂ ሰላቱ ወሰላም ለእኛ እጅግ በጣም ከማንም ፍጡር በላይ ለእኛ የሚያስቡ ናቸው። አላህ ምን ይላል ሱብሓነሁ ወተዓላ ፊ ኪታቢሂ ልከሪም? ለቀድ ጃአኩም ረሱሉን ሚን አንፉሲኩም። ለቀድ ጃአኩም በእርግጥም መጥቷችኋል፣ ረሱሉ ሚን አንፉሲኩም ከእናንተ የሆነ መልእክተኛ። አንዳንዶች ሙፈሲሮች ከእናንተ ሲባል የእናንተ የሰው ዘር የሆነ ማለት ነው። አንዳንዶቹ ከዓረብ የሆነ ብለው ይተረጉማሉ። ያው ከዓረብ የሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ለሁሉም የተላኩ ናቸው። ወካነ ነቢዩ ዩብዓሱ ኢላ ቀውሚሂ ኻሳ። ከዚህ ቀደም አንድ ነቢይ ወደ ህዝቦቹ ብቻ ነበር የሚላከው። ነዓም፣ ወደ ህዝቦቹ ወደ ቀውሞቹ ብቻ ነበር የሚላከው። ነቢዩ ሰለላሁ ዐለይሂ ወሰለም ወቡዒስቱ ኢለ ናሲ ዓማ፣ እኔ ግን ወደ ሰዎች በአጠቃላይ ተልኬያለሁኝ አሉ ነቢዩ ዐለይሂ ሰላቱ ወሰላም። አምስቱ ከተለዩባቸው ከዚህ በፊት ያልተሰጠው ለእሳቸው የተሰጣቸውን እየተናገሩ ማለት ነው። አላህም ሱብሓነሁ ወተዓላ ቁል በላቸው ያ ረሱላላህ ያ አዩሃ ናስ እናንተ ሰዎች። በእርግጥ አናስ የሚለው ቃል ሰዎችን ይመለከታል፣ ኢንሶችን ይመለከታል። እኛ ስንተረጉም በአማርኛ ቁል ያ አዩሃ ናስ እናንተ ሰዎች ብለን እንተረጉማለን እንጂ አናስ የሚለው ቃል ጂኖችንም ኢንሶችንም ያጠቃልላል። ልክ ኢብን መስዑድ ረዲየላሁ ዐንሁ ምን እንዳሉት ካነ ናሱ ሚነል ኢንሲ የዑዙነ ቢናሲ ሚነል ጂን፣ ሁለቱን ኢብን መስዑድ ረዲየላሁ ዐንሁ ናስ ብለው ጠርቷቸዋል። ኢኒ ረሱሉላሂ ኢለይኩም ጀሚዓን፣ እኔ ወደ ሁላችሁም የተላኩኝ መልእክተኛ ነኝ በላቸው። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ወደ ሁሉም የተላኩ ናቸው። ነገር ግን ይሄ ኺጣብ በሚተላለፍ ጊዜ በዋነኛነት ለዓረቦች ነው ያኔ የነበሩት ማለት ነው። ዋضح يعني لقد جاءكم رسول من أنفسكم ከእናንተ የሆነ መልእክተኛ መጥቶላችሁ ወይም ከእናንተ የሰው ልጅ የሆነ ያኔ ከመላእክቶችም አይደለም ከጂኖችም አይደለም የእናንተ የሰው ልጅ የሆነ መልእክተኛ ተልኮላችሁ። አላህ ምን አለ? عزيز عليه ما عنتم ከዛስ حريص عليكم أي حريص على إيمانكم እናንተ ማመን ላይ ምን የሚል በጣም የሚጓጓ የሆነ وبالمؤمنين رءوف رحيم ለምእመናኖች ሩህሩህ አዛኝ የሆነን መልእክተኛ በእርግጥም መጣችሁ ይላል አላህ ሱብሓነሁ ወተዓላ። ነቢያችን ዓለይሂ ሰላቱ ወሰላም ጊዜው ሳያልፍ በፊት አምስት ነገሮች ከመምጣታቸው በፊት አምስት ነገሮችን እንድንጠቀምባቸው እንዲህ በማለት አደራ አሉ። اغتنم خمسا قبل خمس፣ አምስት ነገር ከመምጣታቸው በፊት አምስት ነገሮችን ተጠቀምባቸው። እነዛ አምስት ነገሮች ከመምጣታቸው በፊት ዛሬ የመቀየርን ዋጋ ካልከፈላችሁ ነገ ላይ የቁጭትን ዋጋ ትከፍላላችሁ። ነቢዩ ዓለይሂ ሰላቱ ወሰላም ከአምስቶቹ አንዱ የጠቀሱት ወስሐተከ ቀብለ መረድክ፣ በሽታ ሳይመጣ በፊት ጤናህን ተጠቀምበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የነቢዩን ዓለይሂ ሰላቱ ወሰላም ሱና አንድ በአንድ የሚተገብረው ታላቅ የሱና ኢማም ዓሊም ሰሓቢ ጀሊል ኢብኑ ዑመር ረዲየላሁ ዐንሁ ሰሓቢይ ኢብኑ ሰሓቢይ እሳቸው ምን አሉ? ወኹዝ ሚን ሲሐቲከ ሊመረዲክ፣ ኹዝ ያዝ ሚን ሲሐቲከ ሊመረዲክ። ነዓም እንደዛ ብሎ ኢብኑ መስዑድ ረዲየላሁ ዐንሁ ይመክሩናል። በሽታ ሲመጣ ላይ ሲደራረብብን ብዙ ነገራቶች ሊከብዱን ይችላል። በእርግጥ ተስፋ መቁረጥ የለብንም፣ እጅ መስጠት የለብንም። ላኪን ጤናማ እንደሆናችሁት ላይሆን ይችላል። ለዛ ነቢዩ ዓለይሂ ሰላቱ ወሰላም ምናምን በአግባቡ እንድንጠቀምበት አደራሉ። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም አብዛኛው ሰዎች በሁለት ነገሮች እንደሚከስሩ ነግረውናል። አብዛኛው ሰዎች ምን አሉ ዓለይሂ ሰላቱ ወሰላም? ኒዕመታኒ ኒዕመታኒ ሁለት ጸጋዎች መግቡኑን ፊሂማ ከሲሩ ሚነ ናስ ብዙ የሆኑ ሰዎች በሁለቱ ጸጋዎች የከሰሩ ናቸው። ቃለ አስሐቱ ወልፈራግ፣ አስሐቱ ጤናማነት፣ ወልፈራግ ባዶ ጊዜ ማግኘት ማለት ነው፣ ክፍት ጊዜ ማግኘት። ዛሬ ጤናማ ሆናችሁ ቁርአን መሐፈዝ ትችላላችሁ። እርግጥ ታምሜያለሁ ብላችሁ እንዳትርቁ። ከዛሊከ ፈራግ ሲኖራችሁ ብዙ ስራዎችን መስራት ትችላላችሁ። ሁለቱ ጤናችሁ ወደ ከጤናማነት ወደ ህመም ምናምን ሲደራረብባችሁ ከዛ በኋላ ከፈራግ busy ስትሆኑ ጤናማ እንደሆናችሁት ለመስራት ሊከብዳችሁ ይችላል ማለት ነው። إخواني وأخواتي في الله፣ አላህ ታዲያ ሁላ ጸጋ ውሎልን ከነፍሴ እጀምራለሁ። ሁላችንም አላህን ስብሓነሁ ወተዓላ ልናምፅ አይገባም። የአላህን ጸጋ ካወቅም በኋላ ልናስተባብል አይገባም። ነዓም፣ ዑለማዎች ዒልምና ማዕሪፋን ይለያሉ። አንዳንድ ዑለማዎች አንዳንዶቹ አንድ ናቸው ይላሉ። ማዕሪፋ አንድን ነገር ካወቁት በኋላ ነው ይላሉ አንዳንዶቹ። ነዓም፣ ጠይብ ፊማ አዝኩር ያኒ የአላህን ጸጋ ካወቅም በኋላ መካድ የለብንም። ልክ አላህ ስብሓነሁ ወተዓላ ምን አለ? የዕሪፉነ ኒዕመተ ላሂ ሱመ ዩንኪሩነሃ፣ ያውቃሉ፣ ከዛ በኋላስ ያስተባብላሉ። ወአክተሩሁም ልካፊሩን፣ አብዛኛዎቻቸው ከሃዲ ናቸው ይላል። አላህን እናመስግነው ከልባችን። አላህ ለይለን ወነሃራን ሲራን ወጂሃራን፣ ማታም ሊሆን ይችላል፣ ቀንም ሊሆን ይችላል። ባገኘነው አጋጣሚ አላህን ስብሓነሁ ወተዓላ እናመስግነው። አላህን ካመሰገንነው አላህ ስብሓነሁ ወተዓላ ዒልምም ከሆነ እየተማረ ዒልሙን ይጨምርልናል፣ ጤና ከሆነ ጤናውን ይጨምርልናል። አላህ ምን አለ ስብሓነሁ ወተዓላ ፊ ኪታቢሂ ልከሪም ለኢን ሸከርቱም ለአዚደነኩም፣ ለኢን ሸከርቱም በእርግጥም ካመሰገናችሁኝ እጨምርላችኋለሁኝ አለ አላህ ስብሓነሁ ወተዓላ። ዒልሙን፣ ሒፍዙን፣ ጤናውን፣ ሪዝቁን አላህ ስብሓነሁ ወተዓላ እንዲጨምርልን ከፈለግን አልሐምዱሊላህ ማለት፣ ችግርም ሲያጋጥመን አልሐምዱሊላህ፣ ደስታም ላይ ስንሆን አልሐምዱሊላህ፣ አልሐምዱሊላህ ፊ ሰራኢ ወደራ ማለት መቻል አለብን ማለት ነው። ማመስገን የነቢያቶች የተዙበት ጎዳና ነው። ነዓም፣ አላህ ስብሓነሁ ወተዓላ ነቢዩላህ ኢብራሂምን ኸሊሉ ረሕማን እሳቸውን አላህ በምንድን ነው ያወደሳቸው? ቃለ ሻኪራን ሊአንዑሚሂ። ነቢዩላህ ኢብራሂም ዓለይሂ ሰላም አላህ በሰጣቸው ጸጋዎች ምን ይሉ ነበር? አላህን ስብሓነሁ ወተዓላ ያመሰግኑ ነበር። ነዓም፣ አላህን ስብሓነሁ ወተዓላ ያመሰግኑ። ነቢዩላህ ኑህ ዓለይሂ ሰላም አላህ ምን ይላል? ذرية من حملنا مع نوح إنه كان عبدا شكورا። አላህን ስብሓነሁ ወተዓላ የሚያመሰግኑ ባሪያዎች ነበሩ። ነቢያችንም ሰለላሁ ዐለይሂ ወሰለም እንደዛው። እኛም አላህን ማመስገን መቻል አለብን። አላህ የምናምፅ ከሆነስ ወንጀል፣ አመፅ ምን መዘዝ ይዞብን ሊመጣ ይችላል? ላኢላሃ ኢለላህ፣ ብዙ ከባድ መዘዞችን ይዞብን ይመጣል። ለናሙና ያክል የተወሰኑትን እዘረዝርላችኋል። ወኢላ ወንጀል ዱንያም ላይ አኸራም ላይ የሚያመጣብንን መዘዝ ከዘረዘርን ያኒ በሲልሲላ እንኳን ያኒ በሲልሲላ እንጂ አይሆንም፣ እየከፋፈልን ካልሆነ አይሆንም። ላኪን ቀደም እንዳልኳቸው አለቢቡ የፍሀሙ ቢልኢሻራ፣ ለዚህ የተወሰኑትን ኢንሻአላህ ተዓላ ጠቁማቸዋል። መጀመሪያ ልታውቁ የሚገባው ዓለም ላይ የምናየው ሸር፣ መከራ፣ ፈሳድ፣ ነዓም፣ ይህ ሁሉ ስር መሰረቱ ምንድን ነው ካላችሁኝ ወንጀል ነው። الذنوب والمعاصي። አላህ ምን ይላል ስብሓነሁ ወተዓላ? ظهر الفساد في البر والبحر بما كسبت أيدي الناس። ظهر ተገለጠ፣ الفساد ፈሳዱ መከራው ተገለጠ፣ في البر በየብስም والبحر በባህርም፣ በምን ምክንያት? بما በሰበብያ ናት። يعني بما كسبت أيدي الناس የሰዎች እጆች በሰሩት ኃጢአት ምክንያት በባህርም መከራው ተገለጠ። ሱብሓነላህ፣ እያንዳንዱ በሰራነው ወንጀል ቢሆን ኖሮማ አልቆልናል፣ ሁላችንም ጠፍተናል። ላኪን አላህ ምን አለ? ሊዩዚቀሁም በዕض አለዚ ዐሚሉ ለዓለሁም የርጅዑን። ሊዩዚቀሁም አለ አላህ ሱብሓነሁ ወተዓላ ያቀምሳቸው ዘንድ በዕض አለዚ ዐሚሉ፣ የሰራነው ከፊል እኮ ነው። ወይላ ሙሉ ቢሆን ነዓም አንድም ዓለም ላይ የሚንቀሳቀስ ነገር ባልኖረ ነበር። ለዓለሁም የርጅዑን ይመለሱ ዘንድ ይላል አላህ ሱብሓነሁ ወተዓላ። ዓለማችን ላይ በአሁኑ ሰዓት እስቲ ጦርነት፣ አንዳንድ ቦታ ረሃብ፣ አንዳንድ ቦታ ጎርፍ፣ በህይወታችን ከዚህ በፊት የማናውቃቸው በሽታዎች ይፈጠራሉ። ይህ ሁሉ አስሉ ምንድን ነው? አስሉ በወንጀል ምክንያት ነው። በምንሰራቸው ወንጀሎች ምክንያት ነው። አላህም ስብሓነሁ ወተዓላ ነግሮናል። ቃለ ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ ከመከራም የደረሰባችሁ ይላል አላህ ስብሓነሁ ወተዓላ ፈቢማ ከሰበት አይዲኩም እጆቻችሁ በሰሩት ኃጢአት ምክንያት ነው ይላል። ወየዕፉ ዐን ከቲር ከብዙ ግን አላህ ምን ይላል? ይቅር ይላል። አልኢማም ሳዕዲ ረሒመሁላህ ኢብን ስዕዲ እሳቸው ምን ይላሉ? ፊ ተፍሲር ሀዚሂ ልአያ አላህ በዚህ የቁርአን አንቀጽ ምን እየነገረን ነው? ባሪያዎች ፍጡራኖች ለማለት ነው። في أبدانهم በአካላቶቻቸው ጤናችሁ ላይ ምናምን ችግር ሊኖር ይችላል። وأموالهم በገንዘቦቻቸው አንዳንድ ጊዜ ሀብት ንብረታችሁ ሊቃጠል ይችላል። አንዳንድ ጊዜ ሊወድምባችሁ ይችላል። አንዳንድ ጊዜ ብራችን የት ይግባ አናውቅም። ገብቷችኋል? የት ይግባ በረካ የለውም። نعم بأموالهم وأولادهم በልጆቻቸው፣ በልጆች ማለት ነው የሚደርስብን መከራ ልጆች ላይ የተለያየ ነገር ሊታይ ይችላል። نعم وفيما يحبون በሚወዱት ነገራቶች አሉ። እሳቸው እነሱ ዘንድ ትልቅ ቦታ ያለው إلا بسبب ما قدمت أيديهم ይህ ሁላ ነገር የሚደርስባቸው ምንድነው? እነዚህ ነገራቶች እጆቻቸው ባስቀደሙት ነገር እንጂ ማለት من السيئات ከወንጀል። وأن الله አላህ وأن ما يعفو الله عنه أكثر። ይሄ እንግዲህ በተወሰነው ነው። አላህ አብዛኛውን ይቅር እያለን ማለት አብዛኛውን ይቅር እያለን ማለት ነው። نعم አልኢማም ኢብን ሰዒድ رحمه الله እንደዛ ይላል። አንደኛ ወንጀል የሚያመጣብን መዘዝ ምንድነው? ዓለም ላይ መከራ፣ ፈሳድ፣ ችግር መሰራጨት ማለት ነው። የተለያዩ በሽታዎች መምጣት፣ ይሄ አንደኛው ወንጀል መዘዝ ነው። ሁለተኛ ወንጀል ልብን ይገላል። ወንጀል ልብን ይገላል። አይ ወላሂ ልክ መርዝ ብትጠጡ የሰውነት አካላችሁ ይሞታል፣ በጣም ይጎዳል። ወንጀልም እንደዛ ወይም ከዛ በባሰ መልኩ ልብን ምን ይላል? ልብን ይገላል። ወንጀል ልብን ያደርቃል። ነዓም ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ በተለያየ አጋጣሚዎችን ሐዲስ ሰምታችኋል። ምን አሉ? አላ ወኢነ ፊል ጀሰዲ ሙድጋ፣ አላ ንቁ አዋጅ አሉ። ኢነ ፊል ጀሰዲ በሰውነት አካል ሙድጋ ቁራጭ ስጋ አለች። ኢዛ ሰላሐት እሷ ከተስተካከለች ሰላሐል ጀሰዱ ኩሉህ የሰውነት አካል ሙሉ ይስተካከላል። ወኢዛ ፈሰደት እሷ ከተበላሸች ፈሰደል ጀሰዱ ኩሉህ የሰውነት አካል ሁሉ ምን ይላል? ይስተካከላል። አላ አዋጅ ስሙ ንቁ፣ ወሂየ አልቀልቡ እሷ ምንድናት? ልብ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ልባችን ልክ እንደ ሰውነት አካላችን ነው። ነዓም ጤነኛ ይሆናል፣ ይታመማል፣ ይራባል፣ ይጠግባል፣ ስኬታማ ይሆናል፣ እድለቢስ ይሆናል። ሰውነት አካላችን ልብስ ይለብሳል፣ ይራቆታል አይደለም? ልባችንም እንደዛው አንዳንዴ ይለብሳል፣ አንዳንድ ጊዜ ይራቆታል። ነዓም ይህ ሁሉ ከምን ጋር ነው የሚያያዘው? በዒባዳ ምን ያክል የበረታነን፣ ለወንጀልስ ምን ያክል ነው የምንጣደፈው፣ ወንጀሎች ምን ያክል ነው የምንዳፈረው ከሚለው ጋር የተያያዘ ነው። አላህም ስብሓነሁ ወተዓላ ቅርጻችንን ገንዘባችንን አይመለከትም። አላህ ስብሓነሁ ወተዓላ እከሌ በጣም ያምራል ብሎ ጀነት አይገባም። ወይም እከሌ በጣም ባለሀብት ነው፣ ሚሊዮኔር ነው፣ ስራ በጣም ተፍ ተፍ ብሎ ይሰራ ነበር፣ ብዙ ገንዘብ አበርክቷል፣ በገንዘብ በኩል يعني successful ነው ብሎ በዚህ ምክንያት ጀነት ኢላ ሰደቃ ካደረገበት ምን إلى آخره። لكن እንዲሁ ባለሀብት ስለሆነ አይገባም። ولكن ነገር ግን አላህ ስብሓነሁ ወተዓላ ወደ ምንድን ነው የሚመለከተው? ወደ ልቦቻችን ነው አላህ የሚመለከተው። ሼኽና ሳልህ ዑሰይሚ في كتابه خلاصة تعظيم العلم ያማረ ንግግር አላቸው። ምን ይላሉ? እንዳንተ ፍጡር የሆነ ሰው ልብስህ ቆሽሾ ማየቱን ከማየት የምታፍር ከሆነ፣ አንድ ሰው ለምሳሌ በስራ ልብሱ ሰርግ ተጠራችሁ في ثياب بذلة በአዘቦት ልብስ በስራ ልብስ አትሄዱም፣ እርግጠኛ ነኝ። በደንብ አድርጋችሁ። ይሄ ደግሞ ለምሳሌ ጀለቢያ አድርገሃል፣ ጀለቢያን ቡና ፈሰሰበት፣ يعني ወሳኝ meeting አለ። ለምሳሌ የሆነ يعني ስራ ሊሆን ይችላል፣ የመሻይኾች ጋር ሊሆን ይችላል፣ إلى آخره አትሄድም፣ ታፍራለህ። نعم እንዳንተ የሆነ መክሉቅ እኮ ነው፣ እንዳንተ የሚበላ፣ እንዳንተ የሚጠጣ፣ እንዳንተ የሚጸዳዳ የሆነ መክሉቅ፣ እሱን የምታፍር ከሆነ፣ shame የሚይዝህ ከሆነ፣ እንግዲያውስ አላህ ስብሓነሁ ወተዓላ ልብህን ሲመለከት إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وفي رواية ስራዎቻችሁ ይላል። ልባችን ተከፍቶ ሲታይ ሱብሓነላህ፣ ልባችን ሲታይ ውስጡ ላይ ወንጀል፣ ቂም፣ ጥላቻ፣ ምቀኝነት ሲኖር አስቡት። ይሄ እጅግ በጣም ይበልጥ ምን ማድረግ አለብን? ማፈር አለብን። ነቢያችን ሰለላሁ ዐለይሂ ወሰለም አልሐያኡ ሹዕበቱ ሚነል ኢማን ሲሉ ሐያ የኢማን ቅርንጫፍ ነው ሲሉ ትልቁ ሐያ መደረግ ያለበት ማፈር ያለብን ከአላህ ሱብሓነሁ ወተዓላ ነው። ታዲያ ወንጀል ወንድም እህቶቼ ልባችንን ምን ያደርገዋል? ወይ እንዲታመም ያደርገዋል፣ ወይ ደግሞ ልባችንን ይገለዋል። የልብ ድርቀት ደግሞ አደጋ ነው። ብዙዎቻችን ሁኔታ ሲታይ ኢላ ማ ረሒመ ረቢ፣ ብዙዎቻችን ምን እንላለን? ሰላት ስሰግድ ዒባዳ ስሰራ ኹሹዕ የለም፣ ተናንሼ አይደለም በኹሹዕ አይደለም የምሰግደው፣ ደፋ ቀና እላለሁ። ኸላስ ቁርአን ሲነበብ ተጽዕኖ አይፈጥርብኝም። ሱብሓነላህ፣ ይሄ ቁርአን እኮ አላህ ምን ብሎናል? في كتابه الكريم ይሄን ቁርአን ተራራ ላይ ብናወርደው ኖሮ لرأيته ከዛ خاشعا፣ الله أكبر፣ لرأيته ታየው ነበር خاشعا የፈራ ሆኖ متصدعا من خشية الله አላህን سبحانه وتعالى ከመፍራት የተነሳ የተሰነጣጠቀ ሆኖ ታየው ነበር ይላል አላህ سبحانه وتعالى። እኛስ ቁርአን ተከፍቶ نعم يعني آيات العذاب እየተወራ እንሳሳቃለን፣ እንገለፍጣለን። نعم ሱብሓነላህ። ሰለፎቻችንስ እንዴት ነበሩ? ሱብሓን አንዳንድ ስለ ዓዛብ ሲነሳ ለወደፊት ኢንሻአላህ ተዓላ የተወሰኑትን ለመጥቀስ ሞክራለሁ። የራሳቸውን ስቶ ይወድቁ ነበር፣ ያለቅሱ ነበር። ነብዩ ዓለይሂ ሰላቱ ወሰላም الذي غفر له ما تقدم من ذنبه وما تأخر سيد ولد آدم የአደም ልጆች ሁሉ አለቃ የሆኑት ረሱል ዓለይሂ ሰላቱ ወሰላም أفضل الخلق على الإطلاق حبيب الرحمن خليل الرحمن ረሱል ዓለይሂ ሰላቱ ወሰላም ሰሓባዎቻቸውን ቁርአን እንዲያነቡላቸው ጠይቀው ሲነበብላቸው ነብዩ ዓለይሂ ሰላቱ ወሰላም كان يبكي፣ አቡበከር አስሲዲቅ ረዲየላሁ ዐንሁ ያለቅሱ ነበር። እኛስ ለምንድን ነው ማናለቅሰው? ለምን ማናለቅስ ይመስላችኋል? ልባችን ደርቋል። ልባችን ለምንድን ነው የደረቀው? የወንጀል መዘዝ ነው። ላኢላሃ ኢለላህ። ሌላ ሙዓመላት ላይ ሙዓመላት እንግዲህ መሸጥ፣ መገብየት፣ ማከራየት የተለያዩ ሙዓመላዎች አሉ ፊቅህ ኪታብ ላይ የሚዘረዘሩ። ሹቡሃት ከሆኑ ነገራቶች አንርቅም አብዛኛዎቻችን። ሹቡሃት በል ሐራም ነገር አይራቅም። ጀለቢያ አድርጎ አንዳንዱ ጺሙን አሳድጎ ወይም ጅልባብ አድርጋ ኒቃብ አድርጋ ሊሆን ይችላል። የኒቃቡ ችግር አይደለም፣ የጺሙ ችግር አይደለም፣ የጀለቢያው ችግር አይደለም። مع ذلك ስንትና ስንት እያጭበረበረ የሚሸጥ አለ። ስንትና ስንት ሹብሃ ባህር ውስጥ የሚዋኝ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ከሹቡሃት የተጠነቀቀ ሰው فقد استبرأ لدينه وعرضه، فقد استبرأ لدينه وعرضه። አሁን አብዛኛዎቻችንስ ምን ይመስላል ሙዓመላት? خلاص ትርፍ ላግኝበት እንጂ نعم ጓደኞቼ ተቀይረው እነሱ life ኣቸውን አስተካክለው እኔ ዝም ብዬ ሐላል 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 እያልኩኝ ብቻ لا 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 በደንብ መስራት አለብኝ ብሎ አንዳንዱ የትም ፍጪው ዱቄቱን አንጪው የሚለው ቃዒዳ ሐራም ከሹቡሃት አልፎ ሐራምን ይሰራል። ለምን ይመስላችኋል? ከሹቡሃት ማንጠነቀቅበት ምክንያት ልባችን ስለደረቀ ነው። ሰዎችን መበደል መዘለም፣ በተለይ አሁን ጠለበተል ዒልም መካከል ያለው ጠለበተል ዒልም ሆኖ መሀል ላይ ውሸት አለ። አንዱ አንደኛውን ለመጣል ይፈልጋል። ሰው እሱን እንዲጠነቀቁ ይፈልጋል። ከሱና ለመከላከል በሚል ስም፣ ዳዕወት ሰለፊያን ለመጠበቅ በሚል ስም ነዓም በኋላ ላይ ሲዋሸ ታየዋለህ። ነዓም አንደኛው ሌላኛውን ሲበድል ታየዋለህ። ሙስሊም ወንድሙ ላይ ያላግባብ ሲናገር ታየዋለህ። በምን ምክንያት ይመስላችኋል? ልባችን ስለደረቀ። ሌላ መጥፎ ጥርጣሬ ሱእ ظን፣ በወንድሞች መካከል መጥፎ ጥርጣሬ አለ። ሱእ ظን ማለት በቦታው ያኒ إن بعض الظن إثم ነው። ላኪን አንድ ሰው መጥፎ ቦታ ላይ ሲውል ከታየ ችግሩ የራሱ ነው፣ መጥፎ ከጠረጠሩት ማለት ነው። ላኪን እርስ በርሳችን በትንሹ ነገር ምን ማድረግ በመጥፎ መጠራጠር፣ ሰለፊ ወንድሙ ይኖራል ወይም ሙስሊም ወንድሙ ይኖራል مثلا واضح፣ እርስ በርስ በመጥፎ መጠራጠር ሰበቡ ምንድን ነው? ይህ ቀስወቱል ቀልብ። ሌላ መቆራረጥ፣ በመካከል ያለ ማቆራረጥ፣ በቤተሰብ መካከል ባልና ሚስት የተወሰነ ጊዜ አንድ ላይ ይኖራሉ። ከዛ በኋላ ሆድና ጀርባ ይሆናሉ። ሆድና ጀርባ ይሆናሉ፣ ይጋጫሉ። ሁሌ መጣላት ነው። ምክንያቱ ምንድን ነው ብለው መጠየቅ አለባቸው። የልብ አብዛኛው ጊዜ ሁሌ አልላቸውም፣ አብዛኛው ጊዜ إخواني وأخواتي في الله የልብ መድረቅ ነው። ይህ ቀስወቱል ቀልብ የሚባለው ወንጀል ያመጣው በሽታ በመካከላችን በመሰራጨቱ ነው። ቀስወቱል ቀልብ እዝነት የሚባለውን ነገር የልብ ልስላሴን ኹሹዕን ያስወግዳል። አላህም ሱብሓነሁ ወተዓላ ይህን ወንጀል ይሄኛውን በሽታ ቁርአኑ ላይ አውግዟል። አላህ ሱብሓነሁ ወተዓላ አስጠንቅቋል። ወየሁላችሁ ብለዋል።
አይሁዶች ላይ ይሄ በሽታ ታይቷል። አላህ ስብሓነሁ ወተዓላ ምን አለ? ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብሉ ፈጣለ ዐለይሂም አልአመዱ ፈቀሰት ቁሉቡሁም ይላል አላህ ስብሓነሁ ወተዓላ። ከዛሊክ በሌላ የቁርአን አንቀጽ አላህ ምን አለ? ثم قست قلوبهم من بعد ذلك فهي كالحجارة أو أشد قسوة ይላል አላህ ስብሓነሁ ወተዓላ። ያኒ ተግሳጽ ቢነገር ምክር ቢነገር ምን ቢነገር ልብ ድርቅ ያለ። ነዓም፣ ለዚህ ሸሪዓችን ላይ ለዚህ ለየት ያለ ትኩረት ተሰጥቶ እናገኛለን ማለት ነው። ልባችንን እንዴት ማከም እንችላለን? ልባችንን እንዴት ማስተካከል እንችላለን? ልባችንን እንዴት ማርጠብ እንችላለን? በእርግጥ ልብ ድርቀት የሚያመጡትን የተወሰኑትን ከጠቀስኩላችሁ ግዴታ ነገሮች ላይ መዘናጋት፣ ሐራም ነገር መብላት ከወንጀል ከሚያመጧቸው ጣጣዎች ብዬ ኢንሻአላህ ተዓላ ጠቅስላችኋለሁ። ነዓም፣ ሐራም ነገር መብላት፣ ወንጀሎችን ይፋ ማድረግ፣ ግልጽ ማድረግ። ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ኡመቶች ይቅር ይባላሉ ኢላ ወንጀል ይፋ የሚያደርጉት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱን ቡኻሪና ሙስሊም ነው የዘገቡት። አንዳንዱ የሰራውን ወንጀል ምን ያደርጋል? እንደ ጀብድ ያወራል። ይሄን ሰርቼ ይሄን ሰርቼ ይሄን ሰርቼ ይሄን ሰርቼ ይሄን ሰርቼ ብሎ ደፋር ነው እንዲባል፣ ግልጽ ነው ግልጽ ናት እንዲባል፣ እሷ ምንም አትደብቅም፣ ግልጽ የሆነች ልጅ ናት፣ ምንም ጣጣ የለባትም እንዲባል፣ እሱም ደግሞ አራዳ እንዲባል፣ ትናንት ማታ እኮ እንደዚህ አድርገን ማታ ላይ አምሽተን እንደዚህ አድርገን ይሄን በልተን ይሄን ጠጥተን ምናምን እያለ ሐራም ነገሮችን የሰራቸውን አንድ በአንድ ይጠቅሳል። ነዓም፣ ሌሎችም ልብን የሚያደርቁ ነገራቶች አሉ። ነዓም፣ ከልብ ድርቀት ወንድም እህቶቼ መራቅ መቻል አለብን። ልባችን ከደረቀ ነዓም ቀድም የጠቀስኩላችሁን መዘዝ ያመጣል ማለት ነው። አላህ ምን ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ይላል አላህ ሱብሓነሁ ወተዓላ። ሌላ ወንጀል ከሚያመጣቸው መዘዞች መካከል የተጣበበ ህይወት ውስጥ መኖር። መኪና ሊኖራችሁ ይችላል። አሪፍ ቤት ውስጥ እየኖራችሁ ሊሆን ይችላል። የተለያየ ያኒ ሀያት ተረፍ ነዓም ተቀማጥላችሁ ልትኖሩ ትችላላችሁ። ነዓም ላኪን ደስታ ልታጡ ትችላላችሁ። ብዙ ጊዜ ያነሰዋል፣ ብዙ ጊዜ ያነሰዋል። ዓለማችን ላይ ወደ ምዕራቡ ዓለም ብትሄዱ ዘፋኝ ነው ምናምን በጣም በ millions የሚቆጠር ብር አይደለም ዶላር ብዙ ሰርቷል። ባንክ ውስጥ ያለው ብዙ ነው። እቤት ያለው መኪና ስንት ነው? ያኒ የሚኖረው ቀስር ነው፣ ቤተ መንግስት ነው የሚመስለው የሚኖርበት ቤት። مع ذلك ጭንቀት ሀሳብ ውስጥ ነው። ምን ይባላል? فلان حاول الانتحار ሲባል ዜና ላይ ልታነቡ ትችላላችሁ። ራሱን ሊያጠፋ ሞከረ ይባላል። فعلا አንዳንዶቹ ራሳቸውን ያጠፋዋል። በል የሆነ ያክል የሆነ بحث የሆነ የተሰራ ጥናት ላይ የሆነ ኤጅ ላይ ያሉ እድሜ ላይ ያሉ ሰዎች የጭንቀት መድኃኒት ይወስዳሉ። የጭንቀት መድኃኒት ይወስዳሉ። ያው ደስታው ጊዜያዊ ነው። ሊጨፍሩ ይችላሉ፣ ጭፈራ ቤት ሊሄዱ ይችላሉ፣ ሊጠጡ ይችላሉ። ያው የኛ ምስኪን አፍሪካ ያለው ሰው ያኒ አላህ ያዘነለት ሲቀር እዛ ላይ አስፋልታቸው ንጹህ መሆኑን አንዳንድ ቲቪ ላይ የሚያያቸው ነገሮች ተሸንግሎ የሚገርም life ውስጥ የሚኖሩ ይመስለዋል። لا እንደዛ አይደለም يا شيخ፣ እንደዛ አይደለም። በጣም የተጨናነቀ የተጣበበ ህይወት ውስጥ ነው የሚኖሩት። ጃፓን ቴክኖሎጂ በጣም ሄዳለች የምትባል ሀገር ናት፣ صح? በፈጠራ ስራዎች ምናምን። ጃፓን ውስጥ አንድ አለ يعني غابة نعم ደን አለ። እዛ ላይ ሰዎች ራሳቸው የሚያጠፉበት ደን ነው ይባላል። በጣም ብዙ ሰዎች ማለት ነው። يعني ومن أعرض عن ذكري فإن له معيشة ضنكا፣ ጠባብ የሆነ ህይወት አላህ ነው የሚነግረን፣ ጠባብ ህይወት አለው። فإن له معيشة ضنكا። እኛም አንዳንድ ጊዜ ሐቂቀተን አይታችሁት ከሆነ በራሳችሁ ምን ምን እንደመጣ ሳታውቁ የሆነ ቁጭ ብላችሁ የመጨናነቅ ስሜት ይሰማችሁ፣ ዱንያ ትጠባችኋለች። تضيق عليكم الأرض بما رحبت። ለምንድን ነው ምክንያቱ? አንዳንድ ሰው ምን ይጠይቃል? አላቅም፣ ዝም ብሎ ጭንቀት ውስጤ ላይ ይመጣል፣ ከየት እንደሚመጣ አላቅም። ከአላህ ስብሐነሁ ወተዓላ ዚክር መራቃችን። ሩበማ የሆነ ቀን እኛ የረሳነው ሊሆን ይችላል። High school እያለ ሊሆን ይችላል፣ ዩኒቨርሲቲ እያለ ሊሆን ይችላል፣ ስራ ቦታ ሊሆን ይችላል። በሆነ አጋጣሚ أحصاه الله ونسوه እኛ ረስተነው ሊሆን ይችላል። የሆነ ቀን በሰራነው ወንጀል ምክንያት ሊሆን ይችላል። ይሄ መጨናነቅ ያኒ هم ገም ምን ያለብን የመጣብን ማለት ነው። لذلك ወንጀል ከሚያመጣቸው መዘዞች መካከል አንደኛው የተጣበበ ህይወት ውስጥ መኖር ነው። أما ዒባዳ ወደ ዚክር ወደ ዒባዳ አላህን ወደ መገዛት እንትን የምንል ከሆነ نعم በዛሂር የኑሮ ጥበት ሊኖርብን ይችላል ምናምን إلى آخره ሰውን የሀሳብ ጭንቀት ሊኖር ይችላል። لكن على العموم ግን ደስታ የሆነ ህይወት ነው የምንኖረው።
አላህ ሐያተን ጠይባ ብሎ የሚገልጸው ጥሩ የሆነ ህይወት ማለት ደስታ የሆነ ህይወት ምን እንላለን እንኖራለን። ነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ባለሀብት ነበሩ፣ አብዛኞቹ ነበሩ። አሁን አንድ አብዛኞቻችን ያኔ ችግር ላይ ያለን ብናስብ ችግር ላይ ያለን ብሎ በርካታ የሚያስብ ሰው ربما የሚለብሰው ሁለት ሶስት ሊኖረው ይችላል አንዳንድ ሰው ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ሙጅተማዕ ሰሓባ አብዛኛው አንድ ልብስ ምን ነበር የነበረው? ድህነት ውስጥ ነበሩ። مع ذلك እንደነሱ ደስተኛ የለም፣ እንደነሱ በደስታ የሚኖር ሰው የለም። አንዳንድ ሰሓቦችን ታሪክ ሰምታችኋል። እንግዳ ሲመጣባቸው እንኳን ያኒ ለእንግዳዎቹ የሚሰጡት ነገር ሳይኖር አጥፍተው በኋላ ያኒ እነሱ የሚበሉ አስመስለው ለእንግዶ የሰጡበት ሁኔታ አለ። ምን ያክል ችግር ውስጥ እንደነበሩ ማወቅ ትችላላችሁ ከዚህ። ላኪን ደስታ ውስጥ ነበሩ ወይ? አዎ ደስታ ውስጥ ነበሩ። ትልቅ ደስታ ውስጥ ነበሩ። ናም ምክንያቱም አንድ ሰው ከወንጀል መንገድ የሚርቅ ከሆነ አላህ ወደ አላህ Subhanahu Wa Ta'ala ዒባዳ ኢቅባል የሚያደርግ ከሆነ በሐቂቃ የኑሮ መጣበብ ቢኖርበትም እንኳን ደስታ ውስጥ ነው የሚኖረው ማለት ነው። ሌላ ወንድም እህቶቼ ወንጀል ከሚያመጣቸው መዘዞች መካከል ሰበቡን ሊዐዛብ አልቀብር፣ ቀብር ውስጥ ለመቀጣት ምንድነው ምክንያት? ምንም ያክል እንኖር መሞታችን ይመጣል። አላህ Subhanahu Wa Ta'ala ነግሮናል። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ናት ብለዋል። አልመውቱ ባቡን ወኩሉ ናሲ ዳኺሉሁ፣ ሞት ሁሉም ባቡን በር ነው። ወኩሉ ናሲ ሰዎች በአጠቃላይ በሱ ውስጥ የሚገቡበት የሆነ ዳር ነው። እዛ ቀብር ውስጥ ስንገባ ጨለማ ነው። ሰዎች ሶስት ነገር ይጠላሉ። እንደው ብቸኝነት ጠላላ። ብቻችሁን ኑሩ ብትባሉ አትችሉም። هذا هو الأصل። ኢንሳንም የተባለው ያኒ لأن ከፊላችን በከፊላችን يستأنس بعضنا ببعض፣ ከፊላችን ከፊሉ ጭረት ያስወግዳል። ከሰዎች ጋር መቀላቀል ሰው ልጅ ያኒ መደንዩ بالطبع ይላሉ። በባህሪው ሰው ልጅ sociable ነው፣ ከሰው ጋር የሚቀላቀል ነው። طيب ቀብር ውስጥ ብቻችሁ እናት የለም፣ አባት የለም፣ ጓደኛ የለም፣ ስልክ የለም። نعم نعم። በአሁኑ ሰዓት ያው አብዛኛዎቻችን ጓደኛችን ስልክ ሆነ። Scroll እያደረግን ወደ ላይ ወደ ላይ እያገላበጥን ስልካችን ነው። ስልክ የለም እዛ ውስጥ ብቻችን። طيب ሌላ ሰው ልጅ ይጠላል፣ ጠባብ ቦታ ይጠላል። ጠባብ ቦታ ታክሲ ውስጥ ስትጨናነቁ የሆነ ጠባብ ቦታ ውስጥ ስትገቡ ትጠላላችሁ። ቀብር ጠባብ ነው፣ ኢላ አላህ ያሰፋለት ሰው። ሶስተኛ ጨለማ ትጠላላችሁ። መብራት ጨለምለም ሲል ሂዱ ሻማ ግዙ፣ መብራት አብሩ፣ እንደዚህ አድርጉ። ብዙዎቻችን ይጨንቀናል ጨለማ። ሶስቱም ቀብር ውስጥ ይጠብቁናል። ከወንጀል ካራቅን ሶስቱም ይጠብቁናል። ከወንጀል ከራቅን ከሶስቱም አላህ Subhanahu Wa Ta'ala ይጠብቃል። ከቀብር ጥበት፣ ከብቸኝነት መልካም ስራችን መጥቶ ያጫውተናል። ነዓም ደስታ ህይወት ነው የምንኖረው። واضح في حياة البرزخ نعم። አማ ወንጀል የምንዳፈር ከሆነ ما إلى ذلك ከባድ ነው። ዑስማን ረዲየላሁ ዐንሁ በጀነት የተበሰሩ መሆናቸው ቀብር ዘንድ ሲቆሙ ያለቅሱ ነበር ይባላል። ጺማቸው እስኪርስ ድረስ ሱብሃንአላህ። ይህ አገላለጽ ደቂቅ ነው በጣም። ጺማቸው እስኪርስ ድረስ ያለቅሱ ነበር ማለት ምን ያክል እንዳለቀሱ ያመለክታል። በደንብ ነው ያለቀሱት። ስቅስቅ ብለው ነው ማለት ነው ያለቀሱት። እሳቸው በጣም ነው ያለቀሱት። ዑስማን ረዲየላሁ ዐንሁ ማን ናቸው ካላችሁኝ፣ ዑስማን እኮ ዱንያ ላይ ሳሉ በጀነት የተበሰሩ ሰሐቢይ ነው። مع ذلك ያለቅሳሉ። ምክንያቱም ቀብር ውስጥ ያለውን ምን ያህል ከባድ እንደሆነ ስለሚያውቁ ነው። إن القبر أول منازل الآخرة መጀመሪያው ነው። نعم ከዛ ከቀብር ከዳንን ከዛ በኋላ ያለው ገር ይሆናል። የቀብሩን ካላለፍን ግን እየከበድን ነው የመጣው ማለት ነው። አላህ Subhanahu Wa Ta'ala ከቀብር ቅጣት ይጠብቃል። አንድ አዕመሽ የሚባል ኢማም ምን ይላሉ? አዕመሽ ሱለይማን ብኑ ሚህራን رحمه الله كنا نشهد الجنائز يعني የቀብር ስነ ስርዓት ለማለፍ እንሳተፍ ነበር። ምን አሉ? ከኛ ውስጥ ማን ነው ማንን ነው የሚያጽናናው የሚለውን እስከማናውቅ ድረስ ማለት ሁሉም ያለቅሳል። በአሁን ሰዓት ቀብር እንትን እየተባለ ስልኩን ይጎረጎራል። አንዳንዱ ደግሞ ይባስ ብሎ የሚሳሳቃል። አንዳንድ ነገሮች ላይ ቀብር ውስጥ ገብተው የሚቅሙ ማለት እና ሰለፎቻችን እንዴት ነበሩ? ሁሉም ከማዘኑ የተነሳ ማን ማንን ነው የሚያጽናናው የሚለውን ጭምር ምን አይልም ነበር እንደማያውቅ ይናገራሉ። لذلك ወንድም እህቶቼ ከቀብር ቅጣት እንድንጠበቅ ከፈለግን ከኔም ጀምሮ ሁላችንም ወንጀልን መራቅ አለብን። አራተኛ ወንጀል የሚያመጣው መዘዝ ሰበቡን ሊዐዛብ ናር፣ በጀሃነም እሳት ውስጥ ለመቀጣት ምክንያት ነው። አላህ Subhanahu Wa Ta'ala ወማ ረቡከ ቢዘላም ሊልዐቢድ፣ አላህ Subhanahu Wa Ta'ala አይበድለንም። ባልሰራነው ስራ ጀሃነም እሳት ያስገባንም። ጀሃነም እሳት ምንገባው በምንሰራው ስራ ነው።
بما የምትለው ቃል ቁርአን ላይ ታያታለህ። نعم ولهم عذاب أليم بما كانوا يكذبون واضح بما كانوا يكذبون ዝም ብሎ አይደለም ጀሃነም እሳት የገቡት በሚያስተባብሉበት ነገር ምክንያት ነው። بما كانوا يعملون የተባለ ቁርአን ላይ ታያላችሁ። بما كانوا يعملون ሲባል እኛም በሰራነው በምንሰራው ወንጀል ምክንያት ጀሃነም እሳት ልንገባ እንችላለን። ልንጠነቀቅ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ወይም ከዛ ፊት አላህ ምን ይላል في كتابه الكريم واتقوا النار واتقوا النار التي وقودها الناس والحجارة። واتقوا النار እሳትን ተጠንቀቁ አለ አላህ። አላህ እሳትን የፈጠረው አላህ سبحانه وتعالى። واتقوا النار እሳትን ተጠንቀቁ፣ التي ያቺ እሳት وقودها الناس والحجارة መቀጣጠያዋ ምን እንደሆነ ታውቃላችሁ? መቀጣጠያዋ ሰዎችና ድንጋዮች የሆነችዋን እሳት ተጠንቀቁ። እርግጥ ነቢያችንም ሰለላሁ ዐለይሂ ወሰለም اتقوا النار ولو بشق تمرة ብለዋል። በቴምር ስንጥቅም ቢሆን ከጀሃነም እሳት ተጠንቀቁ። በጣም ከባድ ነው። የዱንያ እሳት እንኳን አንችልም። እሳተ ገሞራ volcano መቅረብ እንኳን አትችሉም። ሌላ ነገር ይቀራና volcano የተነሳበት ቦታ ላይ ወደዛ አቅራቢያ ቦታ እንኳን ካላችሁ ከባድ ነው። نعم volcano ውስጥ ብትጣሉ ትችላላችሁ? Volcano ውስጥ ብትጣሉ አትችሉም። ይሄን ነገር እንዳትሰራ፣ ይሄን ነገር ከሰራህ ነገ volcano ውስጥ ትጣላለህ ብትባል አትሰራም። يا أخي የዱንያ እሳት ነው ሼኽ። የአኸራው እሳትስ? የዱንያው እሳት እጥፍ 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 ነው። حرها شديد وقعرها بعيد፣ ኃይለኛ ሙቀት ያለው ነው። የጀሃነም እሳት በምን ምክንያት መገባ ሼኽ? በወንጀል ምክንያት ነው የምትገባው። ወንጀል እንጠንቀቅ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለው ተዕለሙነ ማ አዕለም ለضحكتم ቀሊለን ወለበኪቱም ከሲራ። ለው ተዕለሙነ ብታውቁ ኖሮ ማ አዕለም እኔ ማውቀውን ብታውቁ ኖሮ ለضحكتم ቀሊለን ትንሽ ስቃችሁ ብዙ ባለቀሳችሁ ነበር። አብዛኛዎቻችን አንዳንዱ TikToker ሆኗል፣ አንዳንዱ YouTuber ሆኗል። ፌስቡክ ላይ ስንገባ memes ነው፣ يعني አንዱ አንዱን ለማሳቅ ነው። يعني ሳቅ የተከለከለው አይደለም ዲናችን ላይ ገብቷችኋል። ሳቅ ማብዛት ልብ ያደርቃል። በእርግጥ አትሳቅ ሁሌ يعني ፊት ጭፍግግ ያለ ሁን ማለት አይደለም። لا لا፣ لكن ነጋ መሸ አንዳንድ ሰው ህይወታችን ምን ሆኗል? ስልካችንን እንከፍታለን፣ ምንም የማይጠቅመንን ላ ለዲናችን አይጠቅመንም ወላ ለዱንያችን የማይጠቅመንን ቲክቶክ እንከፍታለን። ዝም ብለን ዛሬ ቀኑን ሙሉ ምን ማድረግ መገልፈጥ፣ ቀኑን ሙሉ ምን ማድረግ መገልፈጥ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ለው ተዕለሙነ ማ አዕለም እኔ ማውቀውን ብታውቁ ኖሮ ለضحكቱም ቀሊላ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር ያል ነቢዩ ሰለላሁ ዐለይሂ ወሰለም። ወመን ለከ ቢሱሩሪ ወአንተ ረህኑን፣ ወመን ለከ ቢሱሩሪ ይላል አቡ ኢስሐቅ አልአልቢሪ ረሒመሁላህ። ለመደሰት ምን ዋስትና አለ? ወአንተ ረህኑን አንተ የተያዝክ ሆነ ኩሉ ነፍሲን ቢማ ከሰበት ረሂና። ከጀሃነም እሳት ነፃ ትወጣለህ ወይስ ጀሃነም እሳት ውስጥ ታስረህ ትጣላለህ? ሲራጥ መንገድ ታልፋለህ? ከቀብር እሳት ከዐዛቡል ቀብር ትድናለህ? ይህን ሁሉ ሳታውቅ ወመን ለከ ቢሱሩር ለመደሰት ምን ዋስትና አለ? ወላህ ጀሃነም እሳት ውስጥ ለማይክሮ ሰከንድ ወይም ከዛ በታች ያክል ገብተን ብንወጣ ዱንያ ላይ ከሰዎች ሁሉ أنعم أهل الدنيا ብንሆን የጸጋው ሙሉ ለሙሉ እንረሳዋለን። ሙሉ ለሙሉ ነው የምንረሳው። አስባችሁታል? አሁን አይደለም أنعم أهل الدنيا ዱንያ ከተፈጠረች አንስቶ እስካሁን ድረስ ከሰዎች ሁሉ ይበልጥ ጸጋ የተሰጠው ብንሆን እንኳን ለአፍታ ያክል ጀሃነም እሳት ገብተን ብንወጣ መታገስ አንችልም። ዱንያ ላይ ያለውን ጸጋ በሙሉ እንረሳለን። እሺ አስቡት፣ ቁርአን ላይ خالدين فيها ሲባል خالدين فيها በሷው ዘውታሪ ሲሆኑ ሲባል لا إله إلا الله። ለትንሽ ደስታ ብለን አብዛኛዎቻችን ለትንሽ ደስታ ወንጀል ጊዜያዊ ደስታ ነው፣ በኋላ ላይ ቁጭት ይቀራል። ለትንሽ ደስታ ብለን 70 ዓመት ነው በዛ ከተባለ أعمار أمتي بين 60 ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለትንሽ ጊዜ ብለን አስቡት ملايين السنين በ millions የሚቆጠሩ ዘመናት ጀሃነም እሳት ውስጥ ታሳልፉ بما كنتم تعملون። ይሄ ወንጀል መዘዙ ሁኔታዎች ምን ያክል ከባድ እንደሆነ ወንድም እህቶች በጣም ልንረቅ ይገባል። ሰለፎቻችን ምን ያክል ነበር የሚፈሩት ጀሃነም እሳት በጀነት ተበስረው።
አቡበከር ስዲቅ ረዲየላሁ ዐንሁ ضሐክ ብን ሙዛሒም እንደሚናገሩት አቡበከር ስዲቅ በሆነ በራሪ እንስሳ አለፉ ይላል። ዛፍ ላይ ወደቀ ማለት ነው። طوبى لك يا طير፣ طوبى لك يا طير፣ ዛፍ ላይ ትወድቃለህ፣ ከዛ በኋላ ፍሬውን ትበላለህ፣ ከዛ ትበራለህ። ليس عليك حساب ولا عذاب፣ አንተ ላይ ምን የለብህም፣ ምርመራ የለብህም፣ ቅጣት የለብህም። يا ليتني كنت مثلك፣ ወይኔ ምን አለ እንዳንተ በነበርኩኝ ይላሉ አቡበከር ስዲቅ። والله لوددت أني كنت شجرة፣ ወላሂ በአላህ ስም እላለሁኝ لو أني كنت يعني لوددت يعني እወዳለሁኝ አሉ አቡበከር ስዲቅ፣ ዛፍ ብሆን ኖሮ እወድ ነበር አለ። ተመኒ ነው። إلى آخر كلامه رضي الله عنه وأرضاه። ዑመር ብን ኸጣብም እንደ አቡበከር ስዲቅ ናቸው። وعمر في الجنة፣ عمر في الجنة أفضل هذه الأمة بعد نبيها وأبي بكر ማ ናቸው? ዑመር رضي الله عنه ናቸው። وبعده فالأفضل الصديق والأفضل التالي له الفاروق። ቀጣዩ ማነው? ፋሩቅ عليه السلام رضي الله عنه እሳቸው ናቸው። ዑመር አልፋሩቅ እሳቸው ምን ይላሉ? ምን አለ የቤተሰቦቼ በግ በሆንኩኝ ይላሉ። የቤተሰቦቼ በግ በሆንኩኝ ይላሉ። እሱ ላይ ሒሳብ የለበት ዓዛብ የለበት። ምን አለ የቤተሰቦቼ በግ በሆንኩ ይላል ዑመር ኢብኑ አልኸጣብ رضي الله عنه وأرضاه። لا إله إلا الله። እነዚህ ማን ናቸው? ስለ እነማን እያወራሁ እንደሆነ ግን አስባቸዋል? ስለ አቡበከርና ስለ ዑመር እኮ ነው የማወራው። እኛስ የእኛን ሁኔታ አስቡት። እኛ እንስቃለን፣ እንገለፍጣለን። ያኒ አመቱን ሙሉ አብዛኛውን ሲታይ መዝናናት፣ መጨፈር፣ መዝለል፣ ዘፈን ማዳመጥ፣ ዒባዳስ ረመዳን ስትገባ ጀለቢያ እናደርጋለን። አብዛኞቻችሁ ሁኔታ መስጂድ እንገባለን ወይ ጁምዓ ጁምዓ እንሄዳለን። እነዚህ እኮ በዒባዳ ቀኑን የሚጾሙ ሌሊቱን በዒባዳ የሚያሳልፉ ዚክር የሚያበዙ የነቢዩ ሰለላሁ ዐለይሂ ወሰለም ውድ ባልደረባዎች ናቸው። ነቢዩ ዐለይሂ ሰላቱ ወሰላም ከእናንተ ውስጥ ፍጹም ወዳጅ አድርጌ ቢይዝ ኖሮ አቡበክር ስዲቅን ይዝ ነበር ብሏል ነቢዩ ዐለይሂ ሰላቱ ወሰላም። مع ذلك ጀሃነም እሳትን ይህን ያክል ይፈሩ ነበር። ሐሰን አልበስሪና ረዲየላሁ ዐንሁ፣ ዑመር ብኑ ዓብድልዓዚዝ ነዓም ጀሃነምን እሳት ከመፍራታቸው የተነሳ ለሁለቱ እንጂ ያልተፈጠረች እስክትመስል ድረስ ነው አሉ። ለሁለቱ እንጂ ያልተፈጠረች እስክትመስል ድረስ ዑመር ብኑ ዓብድልዓዚዝ እና ሐሰን አልበስሪ ሁለት ታላላቅ ታቢዕዮች ጀሃነም እሳትን ይፈሩ ነበር። لا إله إلا الله። አንዳንድ ሰለፎች ምን ይላሉ? لو نادى مناد من السماء፣ ከሰማይ አንድ ተጣሪ ቢጠራ أيها الناس እናንተ ሰዎች ሆይ إنكم داخلون الجنة እናንተ ጀነት ትገባላችሁ፣ كلكم أجمعون ሁላችሁም ትገባላችሁ ቢል إلا رجلا واحدا አንድ ግለሰብ ሲቀር ሁላችሁም ጀነት ትገባላችሁ ቢል ኖሮ لخفت أن أكون أنا هو፣ ይሄ አንዱ በፈለግታ የተወጣው የጀሃነም ነው የተባለው እኔ መሆኔን እፈራ ነበር። ولو نادى مناد أيها الناس እናንተ ሰዎች ብሎ ቢጠራ إنكم داخلون النار داخلون النار እሳት ትገባላችሁ إلا رجلا واحدا አንድ ግለሰብ ሲቀር ብሎ እሳቸው እንደሚፈሩ ይናገራሉ رضي الله عنه وأرضاه። አማ እኛስ ወንጀላችን በዝቶ ወንጀል ባህር ውስጥ እየዋኘን ምንም እንፈራው ነገር የለም። አብዛኛዎቻችን ሁኔታ ነው። ዒባዳ ላይ አንበረታም። ሙቀሲሮች ሆነን ሙዝኒቦች ሆነን في بحر الذنوب የወንጀል ባህር ውስጥ እየተንቦጫረቅን ምንም አንፈራም። نعم እብኑ መስዑድ መሰሉኝ رضي الله عنه ማን እንደሆነ ስማቸው ረስቸው ነው። የዱንያን እሳት ሳይሆን የአኸራን እሳት አስታውሷቸው ራሳቸውን ስተው ይወድቁ ነበር። ሌላ ወንድሞች ወንጀል የሚያመጣብን መዘዝ ዱዓችን ተቀባይነት ላለማግኘቱ ምክንያት ይሆናል። ዱዓ የሙእሚን ሰው መሳሪያው ነው። ዱዓ በህይወታችን የመጨረሻ አማራጭ አይደለም። ዱዓ የመጀመሪያ አማራጫችን ነው። የመጨረሻ አማራጫችን አይደለም። አላህ ሱብሓነሁ ወተዓላ ለምኑኝ ብሎ አዞናል። في كتابه الكريم ሐዲሱ ضعيف ነው። በእርግጥ الدعاء سلاح المؤمن ይላል። የሙእሚን ሰው መሳሪያው ነው። በትምህርት ስኬታማ ለመሆን፣ በስራችሁ ስኬታማ ለመሆን፣ በተለያየ ሁኔታ ስኬታማ ለመሆን፣ ጀነት ለመግባት ዱዓ ህይወታችን ላይ ያስፈልጋል። ምክንያቱም እኛ ፉቀራዎች ነን። يا أيها الناس أنتم الفقراء إلى الله፣ የአላህ ስብሓነሁ ወተዓላ ከጃዮች ነን። አላህን መለመን አለ። አስቡት፣ ከጠላት ጋር ልትፋለሙ ነው። መሳሪያችሁን ከቀማችሁ ጠላት እንደፈለገ ይጫወትባችኋል። ትልቁን መሳሪያችሁ ካጣችሁ ማለት ነው። ዓለም ላይ እንደዛ አይደለም። አሁን ሰዓት ላይ القوي يأكل الضعيف። መሳሪያ ያለው ኒኩለር ያለው ሀገር ኒኩለር ካለው ሀገር ጋር አይሳፈጥም። نعم ትክክል አይደለም? ይፈራሉ።
መሳሪያ ስላላቸው። መሳሪያ የሌለው ሀገር ከሆነስ የተለያየ ምክንያት እየፈለጉ ያን ሀገር ያጠቃሉ። نعم የኛ ትልቁ መሳሪያችን ምንድነው? ዱዓ። ሰበብ እናድረስ ማለት አይደለም፣ እጃችሁን አጣጥፋችሁ ቁጭ ብሏል። لكن ትልቁ መሳሪያችን ዱዓ ነው። አላህን سبحانه وتعالى መማፀን፣ ከጭንቀት ለመውጣት ዱዓ ያስፈልገናል። ዒልም ለማግኘት ዱዓ ያስፈልገናል። ሰለፎቻችን رحمة الله تعالى عليهم አላህ سبحانه وتعالى እውቀትን እንዲከፍትላቸው ዱዓ አድርጎ ነበር። ሸይኹል ኢስላም ኢብን ተይሚያ رحمه الله ትልቅ ዓሊም፣ ኢማም፣ ዘኪይ ከመሆናቸው ጋር ሰዎች የተዋቸው መስጂድ ገብተው አላህን سبحانه وتعالى ይማጸኑ ነበር ፈህም እንዲከፍትላቸው። አንድ ጊዜ ቁጭ ብሎ እኮ ኪታብ የሚጽፉ ሼክ ናቸው። ፈታዋ አልሐመውያ እኛ ተማሪ ስንት ጊዜ ይቀረዋል? ስንት ጊዜ እንቀረዋለን? ሼኹል ኢስላም ኢብን ተይሚያ رحمه الله تعالى እስከ ማስታወሰው بين العصر والمغرب መሰለኝ፣ بين الظهر والعصر፣ بين الظهر والعصر መሰለኝ በዛ ጊዜ ነው የጻፉት። على العقيدة الواسطية እኛ ለወር ልንቀራው እንችላለን። ኢብን ተይሚያ رحمه الله تعالى በአንድ ጊዜ ተቀምጦ ነው የጻፉት። አንዳንድ ኪታቦችን አንድ ሙጀለድ ይሞላሉ ኪታቡ እየቸኮልኩ ነው የጻፍኩት ይላሉ። እየቸኮልኩ ነው የጻፍኩት يعني የጠየቀኝ ሰውዬ እየፈጠነ ነው የጻፍኩት ይላል رحمة الله። لذلك የኢብኑ ተይሚያ ጽሁፍ ማንበብ ከባድ ነው ይላሉ። يعني እሳቸው በእጃቸው የጻፉት ተሕቂቅ ሲደረግ ከባድ እንደሆነ ይናገራል። على أي حال ከርዕሴ እንዳልወጣ ኢብን ተይሚያ አላህን ይማጸኑ ነበር። كان يقول رحمه الله اللهم يا معلم إبراهيم ومحمد علمني፣ አላህ ኢብራሂምና ሙሐመድን ያስተማርከው ያስተምረኝ። اللهم يا مفهم سليمان فهمني፣ ሱለይማንን ያስገነዘብከው አላህ ሆይ ያስገንዘበኝ ብለው አላህን سبحانه وتعالى ይማጸናሉ። ስንት የተፍሲር ኪታብ ካገላበጡ በኋላ 100 የተፍሲር ኪታብ ለአንድ የቁርአን አንቀጽ ካገላበጡ በኋላ አንዳንድ መስአላ ሳይከፈላቸው ሲቀር አላህን ይማጸኑ ነበር። እኛ በሰራነው ወንጀል ምክንያት የሰራነው ዒባዳ ተቀባይነት ሊያገኝ يعني ዱዓችን ተቀባይነት ሊያገኝ ይችላል። ነቢዩ صلى الله عليه وسلم ምን አሉ? كما في حديث صحيح አንድን ግለሰብ ጠቀሱ። ብዙዎቻችሁ አርባዑን ነወዊያ ላይ ተማራችሁታል። ጉዞ ያስረዝማል። أشعث أغبر يعني ጉዞ የሚያስረዝመው بعض العلماء ምን አሉ? يعني ዒባዳዎችን በመስራት ነው። ዝም ብሎ ለእንትን አይደለም፣ ለመዝናናት ምናምን አይደለም። نعم ጉዞ የሚያበዛው ምንድነው? በዒባዳ ነው፣ بالحج ምናምን። أشعث أغبر ፀጉሩ የተንጨባረረ ሰውነቱ አመድ የለበሰ ሙሳፊር ነው። يا رب يا رب ይላል። ሱብሃንአላህ ዱዓ ተቀባይነት የሚያገኝባቸው አስባቦችን ሰብስቦ ይዛል። ነቢዩ عليه الصلاة والسلام ምን አሉ? ومطعمه حرام፣ የሚበላው ነገር ሐራም ነው። ወላሂ በጣም ልንፈራ ይገባል። ብዙዎቻችን በደንብ አድርጋችሁ አዳምጡ። የምንበላውን ነገር እናስተውል። ሚስት ከሆንሽም ወጥተሽ ባትሰሪም ባልሽን አደራ ማለት አለብሽ። ከተመለሰ በኋላ ምን እንደሰራ ሐላል እንዲሰራ መቀስቀስ አለብሽ፣ ማነሳሳት አለብሽ። بالحكمة والموعظة الحسنة። ላ የወር አስቤዛዬን ያምጣልኝ እንጂ ምን አገባኝ፣ خلاص ለልጄና ለኔ የወር አስቤዛችንን ያስገባልን እንጂ ምን አገባኝ፣ መርካቶ ላይ አጭበርብሮ የሚያምጣ ምናምን ካላችሁ ከባድ ከባድ ነው። ሰለፎቻችን ምን ነበሩት? ከቤት ሚስቶች ባል ሲወጣ ለስራ ከረሃብ እንታገሳለን፣ ከጀሃነም እሳት ግን አንታገስም። መልእክቱ ምንድን ነው? መልእክቱ ሐላል ሐላሉን ብቻ ሰርተህልና ነው። እናንተም እንደዚህ አይነት ማንጸባረቅ ይኖርባችኋል። እንደዚህ አይነት አቋም ማንጸባረቅ ይኖርባችኋል ማለት ነው። ወመጥዓሙሁ ሐራም ወመሽረቡሁ ሐራም፣ የሚጠጣው ሐራም ነው። ወጉዚየ ቢልሐራም፣ ሰውነቱ የተገነባው ከልጅነቱ ጀምሮ ሐራም ነው። ልጆቻችን ጡጦ ውስጥ ያለውን ወተት ሲጠጡ ልጆች ወንጀል የለባቸውም። ጡጦ ውስጥ ያለውን ወተት በሐላል የመጣ ነው ወይስ ቢገይሪ ሐቅ? እቤት ልጆቻችሁ የሚበሉት ምግብ በሐላል የመጣ ነው? حاسبوا أنفسكم قبل أن تحاسبوا፣ ነገ يوم القيامة ከመመርመራችሁ ነፍሳችሁን መርምሩ። ይሄ ሰው ነብዩ صلى الله عليه وسلم ከልጅነቱ ጀምሮ ሰውነቱ በሐራም ነው የተገነባው። ከልጅነቱ በላይ እየተወቀሰ አይደለም፣ በዛው ስለቀጠለበት እንጂ። قال وملبسه حرام፣ የሚለብሰው ሐራም ነው። ከዛ ነብዩ صلى الله عليه وسلم فأنى يستجاب لذلك፣ ይህ ሰው ዱዓ እንዴት ተቀባይነት ያገኛል? እንዴት ማለት ሁሌ ተቀባይነት አያገኝም ማለት አይደለም፣ لكن بعيد ነው። نعم بعيد ነው ተቀባይነት ማግኘት ማለት። በሰራን ወንጀል ምክንያት ተስፋ መቁረጥ የለብንም። ሱፊያን ብን ዑየይና رحمه الله የሚሉት ንግግር አላቸው። لكن ወንጀል ዱዓችን ተቀባይነት ላለማግኘት ምን ይሆናል? ምክንያት ይሆናል። ሌላ ወንጀል ከሚያመጣብን መዘዝ لا إله إلا الله። طلبة العلم ኦች አዳምጡ፣ ሑፋዞች አዳምጡ። በቂርአት የፈለጋችሁበት ደረጃ ላለመድረስ ወንጀል ምክንያት ነው። ብዙዎቻችን ስሞታ እናቀርብም እናቀርባለን። ቁርአን ሒፍዝ ምንም ያኔ የለም።
እየተሳካልኝ አይደለም። ሌላ ምክንያት ሊኖር ይችላል። ላኪን አብዛኛው ካያችሁ በሰራን ወንጀል ድንገት ከቤት ስትወጡ ታክሲ ውስጥ ሰልፍ ላይ ሩበማ ለምሳሌ ከሴቶች ቤትሽ መጥተው ከነሱ ጋር የሆነችን እህት አምተሽ ቁርአን የከበደሽ ያችን እህት በማማትሽ ምክንያት ሊሆን ይችላል። ሰው በማጣላትሽ ምክንያት ሊሆን ይችላል። ነዓም አንተም እንደዚሁ ሒፍዝ የከበደ ዒልምም እንደዛ ዒልም ላይ ትጀምራለህ፣ የምትፈልግበት ደረጃ ድረስም ኪታቡ በደንብ አይገባህም። በወንጀላችን ምክንያት ሊሆን ይችላል። ነዓም ኢማሙ ሻፊዒ ረዲየላሁ ዐንሁ ወረሒመሁ ትልቅ ኢማም ናቸው፣ من أئمة المسلمين። እሳቸው ረሕመቱላሂ ተዓላ ዐለይህ ኢማም ማሊክ ጋር ይሄዳሉ። ሙወጣ የሚባል ኪታብ አለ፣ ሐዲስ ኪታብ ነው። ሐዲሱ እዛ ላይ በሰንሰለት የተቀመጠ ነው። የኢማም ማሊክ ረሒመሁላህ አንዳንድ የፊቅህ አስተያየቶቻቸው አለበት። እሳቸው ሙወጣ የሚባለው ኪታብ على كل حال ሸምድደው ኢማም ማሊክ ጋር ይሄዳሉ። ገና በለጋ እድሜያቸው ነው፣ لا أدري 12 ዓመታቸውን እርግጠኛ አይደለም። ኢማም ማሊክ ምን አሉት? كلاما معناه ልብ ውስጥ ኑር አለ፣ ብርሃን አለ። ይህን ብርሃን በወንጀል አታጨልም፣ አታጥፋው። ተስፋ የምናደርግ ኢማም ሻፊዒ በሼኻቸው ንግግር ሰርተው صار شافعيا ኢማም ሻፊዒ ሆኑ። አላህ سبحانه وتعالى ዒልምን ከፈተላቸው፣ ትልቅ ኢማም ሆኖ رضي الله عنه። كذلك ምን ይላሉ ሳህል ብኑ ዓብድላህ ተሱሪ رحمه الله፣ እሳቸው ምን አሉ? قال حرام على قلب أن يدخله النور وفيه شيء مما يكرهه الله። ልብ ውስጥ አላህ سبحانه وتعالى የሚጠላው ነገር ኖሮ ኑር መግባት ነው አሉ። ሱፊያን ወኪዕ ብን አልጀራህ رحمه الله ምንድን ነበር ያሉት? እሳቸውን አንድ ግለሰብ ስሞታ ያቀርባሉ። ሻፊዒ ላይ ሻፊዒ አይደለም ይላል። قال شكوت إلى وكيع سوء حفظي፣ ሒፍዜ ደካማ ነው ብዬ ወደ ወኪዕ ስሞታ አቀረብኩኝ። አብዛኞቻችን ስሞታ فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يهدى لعاصي። መድኃኒት አልሐምዱሊላህ ዲናችን ላይ አንድም በሽታ የለም መድኃኒት ቢወርድለት እንጂ። نعم بل في العالم يعني ዓለም ላይ አንድም በሽታ የለም መድኃኒት ቢወርድለት እንጂ። ይሄ ለሐኪሞች ትልቅ ምልከታ ነው። ማንም በሽታውን ዓለም ላይ መድኃኒት አለ። ያወቀው ሰው አውቆታል፣ ያላወቀው ሰው አላወቀው። ይሄ بحث እንድናደርግ ጥናት እንድናደርግ ምንድነው ቅስቀሳ ነው በዛው። طيب وأخبرني بأن العلم نور፣ ዒልም ኑር ነው ብሎ ነገረኝ። ونور الله ደግሞ لا يهدى لعاصي ለወንጀለኛ ሰው አይሰጥም። ግን አንድ ሰው ምን ሊል ይችላል? አንዳንድ ወንጀል ውስጥ የተንቦጫረቁ በራና ልጁ ሰላት በአግባቡ ሲሰግዱ ሒፍዛቸውን ብታይ ዒልማቸውን ብታይ፣ እኛ እዚህ ቦታ ላይ እያወራን ያለው ዒልም ናፊዕ ስለሆነ ነው። أما الإمام አልቁርጡቢ ይመስለኛል ሌላ ዓሊም أما ዒልም ናፊዕ ያልሆነው ልክ እንዳላወቀ ነው እንደማያውቅ ሰው ነው። በል ከሱ ይብሳል፣ ከሱ ምን ያህል ይብሳል? ምን ይላሉ صاحب صفوة الزبد رحمه الله وعالم بعلمه لم يعملا معذب من قبل عباد الوثن። ዓሊም ሆኖ በዕልሙ ማይሰራ ሰው ከ عباد الوثن ከጣዖት አምላኪዎች በፊት ይቀጣል ማለት ነው። نعوذ بالله። على كل حال ሒፍዛችሁን ያዳክመዋል፣ ዒልም እንዳታገኙ ያደርጋቸዋል። ከዒልም ከተነፈጋችሁም ከባድ ነገር ነው። ለምን ዒልም ወደ ጀነት የሚመራችሁ ነው። ነቢዩ صلى الله عليه وسلم ምን አሉ? نعم ነቢዩ عليه أفضل الصلاة والسلام ምን አሉ? من سلك طريقا መንገድን ያቋረጠ ሰው መንገድ ውስጥ የገባ ሰው نعم من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة ወደ ጀነት መመሪያ መንገዳችሁ ነው። ዒልም መንገድ ከተዘጋባችሁ ከባድ ነው። ሸይጣን ይጫወትባችኋል። ሸይጣን አላህ ያዘነለት ሲቀር ይጫወትበታል። በተለይ አሁን በዘመናችን فتنة الشبهات والشهوات የሹቡሃትና የሸህዋት መውጅ ማዕበል በሚማታበት ጊዜ سلاح إذا لم نتسلح بسلاح العلم የዕልም መሳሪያ ከሌለን والله ثم والله ثم والله እጅግ በጣም ከባድ እጅግ በጣም ከባድ። ኩፋሮች ሹብሃ ያስነሳሉ። ሙብተዲዓዎች أهل البدع والضلال ሹብሃ ይሄ እንዴት ነው መቃወም የምንችለው? እንዴት ነው መከላከል የምንችለው? ዒልም ስንማር ሸይጣን በዒባዳ ብቻ ከሚታገል ሰውና ዓሊም ወሪዕ የሆነ ጥንቁቅ የሆነ ዓሊም ማን የበረታ ይመስላል? እርግጥ ሐዲስ ትርሚዚ ላይ አለ፣ ሐዲሱን ضعيف የሚሉት ይመስለኛል፣ لكن معناه صحيح። ምን ይላሉ አንድ ሻዒር ለሙሐመድ ብን ሐሰን አሽይባኒ ይመስለኝ የተገጠመው قال فإن فقيها واحدا متورعا أشد على الشيطان من ألف عابد። فإن فقيها ፈቂህ የሆነ የዲን ግንዛቤ ያለው የፊቅህ ምሁር የሆነ የዲን ግንዛቤ ያለው واحدا አንድ متورعا ጥንቁቅ የሆነ ከሹቡሃት ከሐራም የሚጠነቀቅ የሆነ أشد على الشيطان من 1000 عابد። 1000 አላህን ያለ يعني ዒልም ከሚገዙት نعم ለሸይጣን ከባድ ማን ነው? ከባድ የሆነው ማን ነው? صعب የሆነው ማን ነው? አንድ አላህን سبحانه وتعالى የሚፈራ ጥንቁቅ የሆነ نعم ዓሊም ነው ማለት ነው። ከዒልም ላለመነካከት ትፈልጋላችሁ? حافظ القرآن መሆን ትፈልጋላችሁ? ዑለማዎች መሆን ትፈልጋላችሁ? እንግዲያውስ ከኔም ጀምሬ ሁላችንም ከወንጀል መራቅ ይኖርብናል። نعم ሌላ ወንድም እህቶቼ ወንጀል ከሚያመጣቸው መዘዞች መካከል የሰራነው መልካም ስራ ሊያበላሽብን ይችላል። በተለይ ወንጀል ስለዚህ ቦታ ላይ ለየት ባለ መልኩ የምፈልገው ذنوب الخلوات፣ ከሰዎች ተሰውረን ከሰዎች አይን ርቀን ለብቻችን ሆነን የምንሰራቸው የሆኑ ወንጀሎች፣ በተለይ በድብቅ የሚሰሩ ወንጀሎች በዘመናችን እጅግ በጣም ቀለዋል። አሁን ያለንበት ዘመን የፈተና ዘመን ነው። በአሁን ሰዓት ላይ ዲኑን አጥብቆ የሚያዝ ሰው كالقابض على الجمر፣ ድንጋይን የሚቀጣጠልን ድንጋይ አጥብቆ እንደሚይዝ ሰው ነው። لكن مع ذلك ፈተናው ይክበድ እንጂ በዛውም ልክ አጅራችን ምን ይሆናል? በታከስን ቁጥር አጅራችን እጥፍ ድርብ ይሆናል። ነቢዩ عليه الصلاة والسلام ትክክለኛ በሆነ ሐዲስ አልኢማም ኢብኑ ማጃ رحمه الله በዘገቡት፣ አልኢማም አልአልባኒ رحمه الله في صحيح ኢብኑ ማጃ صحيح ባሉት ነቢዩ صلى الله عليه وسلم ከህዝቦቻቸው ከኡመታቸው የሆኑ ሰዎችን እንደሚያውቁ ይናገራል። يوم القيامة يعني معنى الحديث ነው የምነግራችሁ፣ ተራራ የሚያክል አጅር ይመጡ፣ ተራራ የሚያክል አጅር ይዘው ይመጡ ማለት ነው። ከዛ በኋላ አላህ سبحانه وتعالى እንደምን ያደርገዋል? فيجعلها الله عز وجل هباء منثورا፣ አላህ سبحانه وتعالى እንደተበተነ ትቢያ ያደርገዋል። لا إله إلا الله። وقدمنا إلى ما عملوا من عمل فجعلناه هباء منثورا። هباء منثورا የተበተነ ትቢያ ዜሮ ማለት ነው። والعياذ بالله هباء منثورا። ተውባን رضي الله عنه صلى الله عليه وسلم ባልደረቦች يسألون ما ينفعهم ما ينفعهم የሚጠቅማቸውን ነገር ነው የሚጠይቁት። صفهم لنا فقال ثوبان يا رسول الله አንቱ የአላህ መልእክተኛ صفهم لنا ለእኛ ግለጹልን፣ جلهم لنا ለእኛ ግለጡልን፣ ألا نكون منهم ونحن لا نعلم እኛ ሳናውቅ ከነሱ እንዳንሆን يا رسول الله ግልጽ አድርጉልን። قال أما إنهم إخوانكم ومن جلدتكم ويأخذون من الليل كما تأخذون። سبحان الله ተመልክቱ፣ ሌይል ሰላት ይሰግዳሉ። አሁን ሐሰናት ይዞ ሌይል ሰላት ተነስቶ ይሰግዳሉ። ነገር ግን ለብቻቸው ሲሆኑ ከሰዎች አይን ሲሰወሩ ከሰዎች አይን ሲርቁ ሐራምን ነገር አላህ سبحانه وتعالى የከለከለውን ነገር ይዳፈራል። በዚህ ምክንያት ዱንያ ላይ አስቡት፣ ብዙ ጊዜ አነሳለሁ። አስቡት يعني مثلا ስደት ሆናችሁ ሊሆን ይችላል፣ ወይም ደግሞ مثلا የተለያዩ ከሰው ሀገር ሆናችሁ ሊሆን ይችላል። በጣም ለፍታችሁ ጀርባችሁ እስኪጎብጥ እጃችሁ እስኪሻክር ላባችሁን አወጥታችሁ ሰርታችሁ 5 ሳንቲም አይሰጣችሁ ወደ ሀገራችሁ ተመለሱ ብትባሉ ይሄ ዙልም ነው። በእርግጥ نعم ይሄ ዙልም ነው። ምን ያክል ሀሳብ ጭንቀት ውስጥ ትገባላችሁ። ይሄ በእርግጥ በዛ ከተባለ እምቢ ብሏችሁ ሀገር ቤት ገብታችሁ ስራችሁን ትሰራላችሁ፣ ሌላ እድል ትሞክራላችሁ። ዱንያ لا تتوقف على هذا ከባድ ነው። نعم لكن كل ዱንያ ላይ كل مر سيمر፣ ማንኛውም መራራ ነገር ያልፋል። نعم كل مر سيمر፣ ማንኛውም መራራ ነገር ያልፋል بإذن الله الواحد الأحد። لكن አኸራ ላይ አስቡት፣ ሌሊት ተነስቶ ይሰግዳል። አላህ سبحانه وما ربك بظلام للعبيد፣ አላህ ምን إني حرمت الظلم على نفسي፣ እኔ በነፍሴ ላይ በደልን ሐራም አድርጌያለሁ፣ በመካከላችሁም ሐራም አድርጌያለሁ። فلا تظالموا። አላህ سبحانه وتعالى አንድ ቅንጣት ያክል ፍጡራኖችን አይበድልም تبارك وتعالى። ነገር ግን ይህ ግለሰብ يعني መውቀስ ያለበት ማነው? ራሱን። يداك أوكت وفوك نفخ። ዒባዳ ይሰራል፣ ጀማዓ ሰላት አምስት ወቅት ይሳተፋል፣ ሰደቃ ይሰጣል፣ የተለያዩ ዒባዳዎችን ይሰራል። لكن ችግሩ ከየት ነው? إذا خلا بمحارم الله إذا خلوا بمحارم الله انتهكوها ሐራምን ነገር ይዳፈራሉ። ሐራምን ነገር ይዳፈራሉ። والعياذ بالله ወንጀላቸው ምሏል ድምጥማጡ ይወጣል። አልኢማም ኢብኑል ጀውዚ ምን አሉ رحمه الله الحذر الحذر من الذنوب ከወንጀል አስጠነቀቃቸው። خصوصا በተለይ በተለይ ደግሞ ذنوب الخلوات ለብቻ ሆኖ የሚሰራ ወንጀል።
ሰው ልጆችን እንሳሳታለን። አብዛኞቻችን ጥፋት ይኖርብናል። ተሳስተን ሊሆን ይችላል። ይሄም ነግራችሁ ከአላህ ሱብሓነሁ ወተዓላ እዝነት ተስፋ ቆርጣችሁ ወይኔ የሆነ ጊዜ እኮ ለብቻዬ ተደብቄ ይሄን ወንጀል ሰርቼ ነበር፣ ይሄን ሰርቼ ነበር፣ ይሄን ሰርቼ ነበር፣ ይሄን ሰርቼ ነበር ብላችሁ ተስፋ እንድትቆርጡ አይደለም። ላኪን ይሄን ሐዲስ ሰምተን ሁላችንም ደንግጠን ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። ዲናችን ላይ መፍትሄ አለ። ነዓም፣ እያንዳንዱ ነገር ለምሳሌ ወለድ ሐራም ነው ተባለ። ወለድ ሐራም ነው ሲባል መፍትሄ አለው ዲናችን ላይ። አላህ ሱብሓነሁ ወተዓላ ግብይትን ሐላል አደረገ። ወአሐለ አላሁ አልበይዐ ወሐረመ ሪባ። አላህ ሱብሓነሁ ወተዓላ ግብይትን ሐላል አደረገልን። ነዓም፣ ወለድን ሐራም አደረገብን። ዝሙት ሐራም ሲደረግ መፍትሄ አለው። ነብዩ ቁርአንም ላይ አለ፣ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ያ ማዕሸረ ሸባብ መን ኢስተጣዐ ሚንኩም አልባአተ ፈልየተዘወጅ። ሌሎቹም እያንዳንዱ ነገሮች መፍትሄ አላቸው። በድብቅ በሚሰሩ ወንጀሎች በተቃራኒ ምን መቀየር አለባችሁ። ብቻችሁን ስትሆኑ ከሰው ርቃችሁ አላህና እናንተ ብቻ የምታውቁትን አምልኮ መስራት መቻል አለባችሁ። ከዚህ በፊት ለብቻዬ ወንጀል ሰርቻለሁ አይደለም? ከሰዎች አይርቄ ወንጀል ሰርቻለሁ። خلاص አሁን ራሴን ቀይሬ ምን አደርጋለሁኝ? ከሰዎች በሚያዩብኝ ሁኔታ ነዓም የተለያዩ አምልኮችን ሚን ሰላቲን ወዚክሪን ወኢላ አኺሪሂ እሰራለሁ ብላችሁ አንግባችሁ መነሳት መቻል አለባችሁ እንጂ በውጭ ስትታዩ የአላህ ወዳጆች፣ ከሰው ስትርቁ ደግሞ የአላህ ሱብሓነሁ ወተዓላ ጠላት መሆን ያለባችሁ ማለት ነው። ጠይብ፣ ወንጀል ከሚያመጡት መዘዞች አንደኛው ይህ ነው። በተለይ በዚህ ላይ ወደ ድብቅ ወንጀል የሚጠሯችሁ ሰዎች ካሉ ከነሱ መራቅ መቻል አለባችሁ። ከነሱ መራቅ መቻል ይኖርባችኋል። ምንም shame እንዳይዛችሁ። ነገ ላይ ሐሰናታችሁ የሰራችሁትን መልካም ስራ ከምታጡ እነዚህን ሰዎች ብታጡ ይሻላልና ሙሉ ለሙሉ ልትርቋቸው ይገባል ማለት ነው። አላህ ሱብሓነሁ ወተዓላ በድብቅ ከሚሰሩ ወንጀሎች ይጠብቀን። በመጨረሻ የማነሳው ነጥብ አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ስለተለያዩ ህዝቦች ነግሮናል። ቁርአን አላህ እንደነገረን ሁደን ሊልሙተቂን እሱን ለሚፈሩት ሰዎች መመሪያ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ኢነ ኸይረ ሐዲሲን ፈኢነ ኸይረ ሐዲሲን ኪታቡላህ። ነዓም፣ ከመመሪያዎች ሁሉ በላጭ የሆነ መመሪያ የነቢዩ ሰለላሁ ዐለይሂ ወሰለም መመሪያ ነው። አላህ ቁርአኑ የተለያዩ ታሪኮችን ሲነግረን خلاص ለታሪክ ሰምተን ነዓም እንድናልፍ አይደለም። ላ እንደዛ አይደለም። ልክ መጽሐፍ ስናነብ ፈጠረ ከላይ በዚህ ከላይ በዚህ ወጣ خلاص እሱን አወቅን ዘግተን እንተዋለን። ላ እንደዛ አይደለም። ከዚህ በፊት የነበሩ ሰዎች ይሄ ተከስቶባቸዋል። ያ ኡመተ ሙሐመድ እናንተ የሙሐመድ ህዝቦች ሆይ ተጠንቀቁ ነው መልእክቱ። ተጠንቀቁ፣ እነሱ የደረሰባቸው ነገር እናንተ እንዳይደርስባችሁ፣ احذروا ተጠንቀቁ ማለት ነው። አንድ አያ ልንገራችሁ። አላህ ምን አለ ሱብሓነሁ ወተዓላ في محكم تنزيله إنا أرسلنا إليكم رسولا شاهدا كما أرسلنا إلى فرعون رسولا فعصى فرعون الرسول فأخذناه أخذا وبيلا. الله من አለ ኢና እኛ አለ አላህ። እርግጥ አላህ ራሱን እያላቀ ነው ሱብሓነሁ ወተዓላ አንድ ነው። ቁል ሁወ አላሁ አሐድ አርሰልና ኢለይኩም ወደ እናንተ ረሱለን መልእክተኛ ሻሂደን ዐለይኩም በእናንተ ላይ መስካሪ ሆነን የውመል ቂያማ ወጂእና ቢከ ዐላ ሃኡላኢ ሸሂዳ ዐለይሂ ሰላቱ ወሰላም ወጂእና ቢከ ዐላ ሃኡላኢ ሸሂዳ ከማ አርሰልና ኢላ ፊርዓውን ወደ ፊርዓውን መልእክተኛ እንደላክነው ሁሉ ወደ እናንተም የኡመተ ሙሐመድ ዐለይሂ ሰላቱ ወሰላም መልእክተኛ ልከናል። ጠይብ አሁን እንደዚህ አይነት የቁርአን አንቀጽ ታዳምጡ ልባችሁን ክፍት አድርጋችሁ መሆን አለበት። ነው ፊርዓውን ምን ደረሰበት? አሁን አስቡት። ለምሳሌ የሆነ መንገድ አለ ተባለ፣ ስራ ቦታ ልትወጡ ነው። ሰው እኮ ይጠያየቃል። በዛ መንገድ በኩል እንዴት ነው ሽፍታዎች አሉ። አሁን ወደ አንድ ሀገር ስንሄድ መንገድ ተከፈተ እንላለን አይደለ? እንደዛ እንላለን። ለምን ፈርተን ለህይወታችን። ያ መንገድ ተከፈተ፣ ሽፍታዎቹ አሉ፣ እንደዚህ አለ።
ተወቅሳለህ ምናምን ከተባለማ خلاص በፍጹም በዛ መንገድ አትሄዱም፣ ትፈራለህ። ይሄ ዱንያ። እኛም ፊርዓውን የሚባለው ነገር ምን ተከሰተበት መፍራት አለብን፣ መደንገጥ አለብን። እሱ ባለፈበት መንገድ ካለፍን እሱ የደረሰበት እንዳይደርስብን ማለት ነው። ፈዐሳ ፊርዓውን ረሱላ፣ ፊርዓውን መልእክተኛውን አመፀ፣ አልቀበለም ማለት ጠጋ ወበጋ ወተጀበር ወቃለ አና ረቡኩም አልአዕላ ማ ለኩም ከኔ ውጭ አምላክ የላችሁም ማለት አመፀ። መልእክተኞች አስተባበላቸው። ሳሒር ጠንቋይ ምናምን ብሎ መወረፍ ጀመረ ማለት ነው። ፊርዓውን ባመፀ ጊዜ ምን ተከተለው? አላህ ምን አለ? ፈአኸዝናሁ አኽዘን ወቢለን፣ ብርቱ የሆነ የሚያዘን ያዝነው አላህ ሱብሓነሁ ወተዓላ። ዱንያ ላይ ባህሩ ያኒ ውሃው ሰመጥ አይደለም አላህ ፈአግረቅናሁ ይላል። ጠይብ ቀብር ውስጥስ النار يعرضون عليها غدوا وعشيا፣ ቀብር ውስጥ ይቀጣሉ እስከ የውም አልቅያማ ድረስ። ላ ኢላሃ ኢለላህ። ፊርዓውን ከሞተ ስንት ዓመቱ ነው? አላፍ ሲኒን። ዓለም ቅያማ ሊቆም አሁን ትሪሊየን ኳትሪሊየን ቢሊየን ዓመት ቢቀር ቀብር ውስጥ ይቀጣል። إلى يوم القيامة إلى النار يعرضون عليها غدوا وعشيا። ቅያማ ሲቆም خلاص በቃ ይበቃቸዋል ተብሎ ያርፋሉ። لا إله إلا الله። ويوم تقوم الساعة፣ ሰዓቲቱ በምትቆም ጊዜ ምን ይባላል? ويوم تقوم الساعة أدخلوا آل فرعون أشد العذاب። Normal ቅጣት አይደለም። ከቅጣቱ ላይ በረታ የሆነ ቅጣት አስገቧቸው ይባላል። ይህ ሁሌ ምን ውጤት ነው يا جماعة? በዓሳ የምትለው ነው። يا أمة محمد ወደ እናንተ أفضل الرسل على الإطلاق ከመልእክተኞች ሁሉ በላጭ የሆነው መልእክተኛ ከመልእክተኞች ሁሉ መጨረሻ የሆነው መልእክተኛ ተልኮላችኋል። መልእክተኛችሁን ታዘዙት፣ መልእክተኛችሁን አታምጹት። መልእክተኛውን የምታምጹ ከሆነ እናንተ ፊርዓውን የተከተለው ይከተላችኋል። ተጠንቀቁ፣ احذروا። ነቢዩ عليه الصلاة والسلام አሉ كما في حديث صحيح قال عليه الصلاة والسلام كل أمتي يدخلون الجنة إلا من أبى። እምቢ ያለ ሰው ሲቀር ኡመቶች በሙሉ ጀነት ይገባሉ። ሱብሓነላህ፣ ጀነት ያን የመሰለ ሀገር እምቢ የሚል ሰው አለ? قيل من يأبى يا رسول الله፣ يا رسول الله አንዱ ጀነት መግባት እምቢ የሚለው ማን ነው? قال من أطاعني፣ እኔን የታዘዘኝ ሰው دخل الجنة ጀነት ገባው። من عصاني እኔን ያመፀኝ ሰው አሉ ነቢዩ عليه الصلاة والسلام فقد أبى፣ በእርግጥም እምቢ ብሏል አሉ ነቢዩ عليه الصلاة والسلام። ሌሎችም ታሪክ የሁድ፣ የሎጥ፣ የተለያዩ ህዝቦችን ታሪክ ነው። እያንዳንዱ ህዝብ ታሪክ ላይ መውሰድ መቅሰም ያለብን ትልቅ የሆነ ትምህርት አለ። ከወንጀል መንገድ መራቅ አለብን። ከአላህ እዝነት ተስፋ እንቁረጥ። ሸይጣን ያታለን። ዛሬም ደግመዋለሁ፣ ሰዎች እንሳሳታለን። ነቢዩ ዓለይሂ ሰላቱ ወሰላም ኩሉ በኒ አደምን ኸጣ፣ ሰው ልጅ ሁሉ ተሳሳች ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላህም ስብሓነሁ ወተዓላ ከማ ፊ ሐዲስን ቁድሲ ከማ ፊ ሐዲስን ኢላሂ አላህ ስብሓነሁ ወተዓላ ምን አለ? ኢነኩም ቱኽጢኡነ ቢለይሊ ወነሃር፣ እናንተ ሌትና ቀን ትሳሳታላችሁ ብሏል አላህ ስብሓነሁ ወተዓላ። ነዓም ሌትና ቀን እንሳሳታለን። ላኪን አራዳ የሆነ ሰው ብልጥ የሆነ ሰው ወንጀል ውስጥ ሲወድቅ ከልቡ ወደ አላህ ስብሓነሁ ወተዓላ ይመለሳል። ትክክለኛ ተውበት ያስገኛል። የውሸታሞች ተውበት አይደለም፣ ተውበቱል ከዛቢን አይደለም። ትክክለኛ የሆነ ተውበትን ያስገኛል። አላህ ስብሓነሁ ወተዓላ ጥሪ አቅርቦልናል። ጥሪውን ማክበር አለብን። የአላህ ስብሓነሁ ወተዓላ ጥሪ ነው። ሰው ተራ የሆነ መንግስት፣ ወላሂ ተራ የሆነ መንግስት ጥሪ ሲያቀርብለት ነዓም ሱቅ እንዳትከፍቱ፣ እንደዚህ እንዳትወጡ፣ እንደዚህ እንዳታደርጉ ሲል ሰው ይታዘዛል። ኮሮና ጊዜ ከትወጣ ሲባል ማስክ ሲባል ያደርጋል ሰው። ነዓም ያደርጋል። ወሊላሂ አልመሰሉ ልአዕላ። አላህ ስብሓነሁ ወተዓላ የፈጠረን ኸለቅና ወረዘቀና ወለም የትሩክና ሀመለን። አላህ ሲያዘን ምን ማለት አለብን? ሰሚዕና ወአጣዕና፣ እንደ ሰሚዕና ወዐሰይና ሳይሆን ሰሚዕና ወአጣዕና የሙእሚኖች ባህሪ ነው። ሰምተናል ታዘናል ማለት መቻል አለብን። አላህ ምን አለ? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ቱቡ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ተመለሱ፣ ተጸጽታችሁ ተመለሱ። አላሁ አክበር። ተውበተን ነሱሐን ተባለ። የውሸት ተውበት አይደለም፣ ተውበተን ነሱሐን መሆን አለበት። በሌላም የቁርአን አንቀጽ አላህ ምን አለ?
وتوبوا إلى الله جميعا أيها المؤمنون، وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። ፈላሕ ትወጡ ዘንዳ የምትፈልጉትን ነገር አግኝታችሁ፣ ፈላሕ ብሎ ማለት الفلاح لا يتحقق إلا የምንፈልገውን ነገር አግኝተን ከምትፈልገው ነገር በመጠንቀቅ በመዳን ነው። የምትፈልጉትን ነገር ማግኘት ትፈልጋላችሁ? ከምትፈሩት ነገር መጠበቅ ትፈልጋላችሁ? ቀደም ከዘረዘርኳቸው መዘዞች ከቀብር ቅጣት መጠበቅ ትፈልጋላችሁ? ከጀሃነም እሳት መጠበቅ ትፈልጋላችሁ? መኖሪያችሁ ጀነት እንዲሆን ትፈልጋላችሁ? التي فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر። በሰዎች ጆሮ ውል ብሎ የማያውቅ፣ በሰዎች ሰምቶት የሚያውቁት፣ በአይናቸው አይቶት የሚያውቁት፣ በልባቸው ውል ብሎ የማያውቅ፣ imagine እንኳን አድርገውት የማያውቁት ጸጋ እዛ ላይ ጀነት የጠበቃችሁ ነው። ጀነት የጠበቃችሁ ነው። الله أكبر። ነፍሳችሁ በወንጀል ስትነግራችሁ ምን በሏት? ቀስ ብላችሁ ተማከሯት። قل أذلك خير أم جنة الخلد التي وعد المتقون። እንደዛ ብላችሁ ተማከሯት። ይህ ይሻላል ጊዜያዊ የሆነ ነገር። አንዳንዶቹ ማሻአላህ ያኔ ጥሩ በሆነ ምሳሌ ነው የሰጡት። ከረሜላ አደረጉና ከረሜላ ውስጥ ምላጭ ሰዎች ከረሜላውን ስትመጡት ማሻአላህ ማሻአላህ ማለት የለብኝም እዚህ ላይ ከረሜላውን ወንጀሉ ማለት ወንጀል ለማለት ወንጀሉን ስትጠቀሙ እዛ ቦታ ላይ ደስታ ሊሰማችሁ ይችላል። ጊዜያዊ የሆነ እርካታ وما إلى ذلك። ከዛ ምላጩ ላይ ሲደርሱ ምላሳችሁ ቆረጥረጥ፣ لا إله إلا الله። ወንጀልም እንደዛ ነው። ነፍሳችሁን ቀስ ብላችሁ ተማከሯት። حاور نفسك قل أذلك خير أم جنة الخلد التي وعد المتقون። ጀነት ለዘላለም በደስታ ህይወቴን ለዚህች ወንጀል ብዬማ ማጣት የለብኝም ብላችሁ ነፍሳችሁ ጋር መሟገት መቻል ይኖርባችኋል። እና ምን ለማለት ፈልጌ ነው? የምንፈልገው ነገር አግኝተን ጀነት፣ ከምንፈራው ነገር ከጀሃነም ለመጠበቅ ከፈለግን ይህን የአላህ ጥሪ ማክበር አለብን። ወቱቡ ኢለላሂ ጀሚዓን አዩ እናንተ ምእመናኖች በአጠቃላይ ወደ አላህ ሱብሓነሁ ወተዓላ ተመለሱ፣ ለዓለኩም ቱፍሊሑን ፈላሕ ትወጡ ዘንዳ ማለት ነው። ፈላሕ ከወጣን ሁሉም የሚፈልገው ነገር እናገኛለን። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ ልጀና ከጀሃነም እሳት የተራቀ ጀነት የተገባ ሰው ፈቀድ ፋዝ የሚፈልገውን ነገር በሙሉ አገኘ ይላል አላህ ሱብሓነሁ ወተዓላ። ሁላችንንም አላህ ወንጀላችንን ይማረን። አላህ ሱብሓነሁ ወተዓላ ይቅር ይበለን። ከአላህ ሱብሓነሁ ወተዓላ ቅጣት ከሚተማመኑት እንዲያደርግ። ዛሬ ወንጀል ሰርተን ነገ ሰርተናል፣ ይሄን ሰርቻለሁ፣ ይሄን ሰርቻለሁ ብላችሁ አልአምር ቢን መክሪላህ ውስጥ መግባት የለብን። ከአላህ ቅጣት ከአላህ ሱብሓነሁ ወተዓላ መክር መተማመን የለብንም። አልአምኑ ሚን መክሪላህ ትልልቅ ወንጀሎች ውስጥ ነው። በጣም መፍራት አለብን። ሙእሚን የሆነ ሰው ጭንቅላቱ ላይ ተራራ እንዳለ ያክል ነው የሚሰማው። አማ ሙናፊቅ የሆነ ሰው ወልዒያዙ ቢላህ ልክ ያኒ ዝንብ ሲያርፍብን እንዴት ነው ያን ያክል ነው የሚሰማው። ሁልጊዜ መፍራት ይኖርብናል። ላኪን ይህ ሲባል ፍራቻው በዝቶ ወደ ተስፋ መቁረጥ የለብንም። ተስፋችንም በዝቶ ነዓም ከአላህ ሱብሓነሁ ወተዓላ ቅጣት መተማመን የለብንም ማለት ነው። ይልቁን መካከለኛ መሆን አለብን። አህለ ሱናዎች ያኒ አላህን ሱብሓነሁ ወተዓላ ሲገዙ በይነል ኸውፊ ወረጃ አላህን ከመፍራት አላህን ሱብሓነሁ ወተዓላ ተስፋ ከማድረግ ነው። አላህ ስለ ነቢያቶች ምን አለ? ኢነሁም ካኑ ዩሳሪዑነ ፊል ኸይራት ወየድዑነና ረገበን ወረሀበን የሚከጅሉ የሚፈሩ ሲሆን እኛን ይለምኑን ነበር። ወካኑ ለና ኻሽዒን ወካኑ ነበሩ ለና ለኛ ኻሽዒን የሚፈሩ የሚተናነሱ ነበር ይላል አላህ ሱብሓነሁ ወተዓላ። ሁላችንም ተውበትን ሳናዘገይ መጨረሻ ላይ አደራ ምለው ተውበትን ቀጠሮ ሳንይዝ ሁላችንም ኢንሻአላህ ተዓላ የተውበት መስፈርቶችን አሟልተን በጣም ስላረዘምኩባችሁ ይቅርታ የጠየኩኝ ተውበት እናድርግ፣ ተውበት እናድርግ፣ ተውበት እናድርግ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።